በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ደረሳችሁ? አሜን። የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ የከበረ ይሁን። እንኳን ለእመቤታችን ለእናታችን ለድንግል ወላዲተ አምላክ በዓለ ዕርገት በሰላም አደረሳችሁ አደረሰን ለማለት ነው ብቅ ያልኩት። እንኳን አደረሳችሁ ልበል ብዬ ነው። በእውነት እግዚአብሔር ያከበራቸው የወለደችው እናቱ ድንግል ወላዲተ አምላክ፣ ቅዱሳን መላእክቱ፣ ቅዱሳን ጻድቃን ሰማዕታቱ ሁላቸው ክብር ምስጋና ይድረሳቸው። በእውነት እግዚአብሔር የተመሰገነ ይሁን እስከዚች ሰዓት ድረስ ያደረሰን የንስሐ ሕይወት የንስሐ ጊዜ ለሰጠን አምላክ። እንግዲህ አንድ 3 ደቂቃ ያህል የምትሆን ቀንጨብ ያለች ቪዲዮ አሳይቻችኋለሁ። ይህ ቪዲዮ እንደምታዩት የአክሱማውያን ወይም የጽዮን ልጆች የሚያደርጉት ምህላ ነው፣ እንድታዩት ነው። እንደው ብዙ ጊዜ ታውቃላችሁ፣ ከረጅም ጊዜ ጀምሮ እኔ በትግራይ ሕዝብ እና በህወሀት መካከል ያለውን ልዩነት እስከ መጨረሻው እቅታ ድረስ ጠብቄ እንደኖርኩ ነው ያለሁት። የገጠሩ የትግራይ ሕዝብና ህወሀት አይተዋወቁም የሚለው አቋሜ ከመጀመሪያ ጀምሮ ስለማቀው በደንብ የገጠሪቱን የትግራይን የሀገር ውስጡን ገጠሩ እንዳለ ህዝቡን ስለማቀው እና ህወሀትንም ስለማቀው ከተማ ላይ መቀሌ ላይ ሽሬ ላይ እና እንደዚሁ ወደ አድዋ አካባቢ ያው ከተማ ከተማ ላይ የራሱን ጀሌዎች አሉት። እዛ አካባቢ የራሱን ርዕዮት የፖለቲካ ርዕዮቱን የሚያራምዱለት ይኖራሉ። በሚዲያው የምሰሙት እነሱን ነው። እዚህ ከተማ ላይ ያሉትን ወይም ሌሎች በአውሮፓም ያሉ ደጋፊዎቹ፣ በአሜሪካ በውጭ ዓለም ላይ አጠቃላይ ያሉት ደጋፊዎቹ የሚያራግቡትን ወይም ደግሞ እነሱ የህወሀት ልሳኖች የሆኑ ሚዲያዎች የሚናገሩትን እየሰማን ነው። በአብዛኛው የትግራይ ህዝብንም አብረን ፈርጀን ኢትዮጵያዊነት እዛ ቦታ ላይ ምንም ቦታ እንደሌለው የምንሰማው እንደዛ ነው አደለ? ግን እውነታው የገጠሩ የትግራይ ህዝብና ህወሀት አይተዋወቁም የሚለው አቋሜ ድሮም ቢሆን ያለ ነው። አሁንም እንዳለ እንደጸና ነው። እንድታዩት ነው የጽዮን ምህላ ሌሊት 10 ሰዓት ጀምሮ 10 ሰዓት ላይ ታቦት ይወጣል። እስከ 12 ሰዓት ተኩል ድረስ ወይ እስከ 1 ሰዓት ድረስ ከተማውን እየዞረ ምህላ በዚህ መልኩ ይደረጋል። እና ጽዮናውያን ከኢትዮጵያዊነታቸው አልተናወጡም። ምህላ ስላደረጉ አይደለም። አይታችሁት ከሆነ እንደ ሌላው ከተማ እንደ አዲስ አበባ ወይም እንደ ሌላው ከተማ እንደዚህ አይነት ፕሮግራሞች ቀረጻ ሁሉም ስልኩን ይዞ ምናምን ነው የምታዩት አይደል? አሁን ዛሬ ኪዳነ ምሕረት አይደለች? እስቲ ኪዳነ ምሕረት በዓል ላይ ሁሉን ህዝቡን እዩት እንዳለ ካሜራውን ስልኩን አውጥቶ በቃ ደቅኖ ምናምን ነው የምታዩት። ማን ይዘምር፣ ማን እልል ይበል፣ ማን ያጨብጭብ፣ እንግዲህ እግዚአብሔር ብቻ በቸርነቱ ይቅር ይበለን እንጂ እዛ እንደዚህ አይነት ነገር አታዩም። እኔ ይህችን 3 ደቂቃ ያሳያችሁን ቪዲዮ አንድ ቀን አንድ ሳምንት ነው የቆየሁት። ፍልሰታን አንዱን ሳምንት ቆይቼ ነው የመጣሁት። እግዚአብሔር የተመሰገነ ይሄ እንዲሆን የፈቀደልኝ አምላክ ለመቅረጽ እጅግ ተሳቅቄ እጅግ ተሳቅቄ አንድ የሚቀርጽ ሰው አታገኙ። እንደኔ እንደው ከከተማ የሄደ ወፈፍ ያለ አይደለ ዝም ብሎ አንዳንድ ሰው ልታገኙ ትችላላችሁ እንጂ የሚቀርጽ እንኳን አታገኙም። ስልክ አውጥቶ እንኳን የሚቀርጽ አታገኙም። እንዲህ አይነቱን እጅግ ደስ የሚል እንትንና ሌሊት 10 ሰዓት ላይ ከታቦተ ጽዮን ውስጥ ያለው ሌላኛው ታቦት ሲወጣ ወንዶች አጅበውት ይወጣሉ፣ ሴቶቹ ከውጭ ይቀበላሉ። ስለዚህ ወንዶቹ ከፊት፣ ካህናት ካሉ ካህናቱ ከፊት፣ ዲያቆናቱ ከዛ ወንዶች አድርጎ ከዛ ሴቶች ደግሞ ለብቻ በራሳቸው group ተደርጎ ከተማውን ነው የሚዞረው ከሌሊት 10 ሰዓት ጀምሮ እስከ 12 ሰዓት ድረስ። እና በምህል እጅግ ልብን በቃ መስጦ ሌላ ዓለም ውስጥ የሚከት የሚገርም ምህላ ነው በእውነት። ከዚህ በፊት ትዝ ይለኛል አንድ ጊዜ በጎንደሮችና በአክሱማውያን ምህላ እግዚአብሔር ይታረቀን የሚል ነገር post አድርጌ ነበር። እና ጎንደርም እንዲህ አይነቱ ምህላ እንዳለ ወር በገባ የመጀመሪያዎቹ ሳምንት የመጀመሪያው አንድ ሳምንት ምህላ እንዳለ አውቃለሁኝ። ይሄኛ አሁን ሙሉ 14ቱን ቀን ሙሉ እስከ ፍልሰታ ድረስ 16ቱን ቀን ማለት ነው። ይሄ ምህላ ከሌሊቱ 10 ሰዓት ጀምሮ እንግዲህ እንደምታዩት መብራት ይዞ ሰው ማረ እግዚኦ ማረነ ክርስቶስ እያለ ከተማውን ይዞራል። ታቦት ይወጣል። 16ቱንም ቀን ሙሉውን ጧት ጧት ከዛ በየወሩ ከ1 እስከ 7 ይሄ ነገር አለ። ትልልቅ በዓላት ሲሆን ደግሞ በ1፣ በ3፣ በ7፣ በ16 ዛሬ ሶስቴ ነው የሚዞረው ከተማው። ሌላ ቀን አንድ ጊዜ ነው የሚዞረው። እና እንደ ዘንባባ የሚመስል የሆነ እንትን አለ። እሱ ይሰጣል። ጧፍ ይታደላል። ሰው ያን ጧፍ እያበራ በዚህ ባያችሁት መልኩ ምህላው ይደረጋል። እንደው እግዚአብሔር ይታረቀናል ብለን የምናምነው እንዲህ እንዲህ አይነት የህዝቡንም ልቦና አይተን በየገዳሙ ያሉ አባቶችን ደግሞ በበረሃ ወድቀው በእውነት ከእህል ከምግብ ተራቁተው እግዚአብሔርን ታረቀን እያለው የሚማልዱ ደግሞ ትልልቅ ገዳማት ደግሞ አሉ። መናንያን በእውነት በየገዳሙ መላ ኢትዮጵያ ውስጥ ያሉ ገዳሞች ምህላ፣ ከተማ ያለው ህዝብ ደግሞ በዚህ መልኩ ምህላ፣ አሁን የጎንደሮች የአክሱማውያን እንደዚህ አይነት ምህላ አለ። እጅግ ነው ደስ የሚለው በእውነት እንደው recommend አደርጋችኋለሁ። ውጭ ላይ ያላችሁ ሰዎች ምንም ከኢትዮጵያዊነታቸው ያልተናወጹ ጸሎት ምህላው ማሳረጊያ ላይ መጨረሻ ላይ እቀብ ሀገሪትን ኢትዮጵያ ብለው ሀገራችን ኢትዮጵያን ቤተክርስቲያናችንን ሰላም እንዲያደርግ ጸልየው ነው የሚለያዩት። በቃ ይሄን ሌላ ቦታ ላይ ምናልባት የኢትዮጵያ ስም ሲጠራ ላሰሙ ትችላላችሁ፣ እንደ መቀሌ ምናምን ላሉ ከተሞች። አሁን ደግሞ አሸንዳ ብለው ይሄ የእመቤታችን ዕርገት ጋር የሚገናኘውን የደናግላን ሴቶች የሚያከብሩትን በዓል ህወሓቶች ወደ ዝሙት ቱሪዝምነት ወስደውታል። የዝሙት በዓል አድርገውታል። እና ይህንንና ያንን እዛ ጋር ስታስተያዩት የሰማይና የምድር ያህል ልዩነት አለው። የሰማይና የምድር ያህል ልዩነት። እና ቅዳሴውም ስለ ኢትዮጵያ ነው የሚጸልየው። እንግዲህ 11 ሳምንት ሙሉ ቆይቼ እዛው አስቀድሻለሁ። የኢትዮጵያን ባንዲራ ውስጥ ታያላችሁ። እዚህ አሁን ምህላው ውስጥ ያሉት ምእመናን የኢትዮጵያን ባንዲራ ነጠላቸው ላይ ታያላችሁ። አጋጣሚ እንዳልኳቸው ተሳቅቄ ነው የቀረጽኩት። የሚቀርጽ ሰው ስለሌለ ይችን የ3 ደቂቃ እንትን ቪዲዮ አንዷን ቀን ላይ ከኋላ ቀርቼ ተሳቅቄ ነው የቀረጽኳት እንጂ ካሜራ ይዞ እንዲመቅረጽ ምናልባት ሌላ አይነት መልእክት ሊኖረው ይችላል ብዬ ስለፈራሁ ነው እንጂ ባንዲራ ያለው ልብስ ለብሰው ምህላ የሚያደርጉ የጽዮን ልጆች አሉ። ቤተ ክርስቲያን ውስጥ የኢትዮጵያዊነት እሴቶች እንዳሉ ናቸው። ከኢትዮጵያዊነቱ እሴት አልተነቃነቀም አክሱም፣ በቃ ባጭሩ በኢትዮጵያዊነቱ ጸንቶ እንዳለ ነው። ስለዚህ የኢትዮጵያን ትንሣኤ የምናይበት ጊዜ ቅርብ አይደለም የሚለውን ነገር እንደ አይነቱ ትውልድ ደግሞ አሁን እንግዲህ በጽዮን ፊት ብዙ ሰማዕታት፣ አሁን በአሁኑ ጦርነት እንኳን ብዙ የጽዮን ልጆች እዚሁ በታቦተ ጽዮን ፊት ብዙ ሰማዕትነት ተቀብለው በእውነት ይሄ የሞራል ስብራቱ እንዳለ ነው ህዝቡ ጋር የምታዩት። ግን እንደው በዚህ ደረጃ እንኳን ሆነው የደረሰባቸው ስብራት ሃይማኖት ነው ጦርነቱ ብዬ ያልኳቸው አንድ ማሳያ ልጥቀስላችሁ። ለምሳሌ እዛው ጽዮን እያለሁ የነገሩኝ አባቶችም ጭምር፣ አስተዳዳሪውን እነ ንቡረ እድ ጭምር የነገሩኝ፣ በጣም በሚገርም ሁኔታ እዛ ያሉ አባቶች ከጦርነቱ በኋላ ከ50 በላይ ፓስተር ሄዷል አክሱም እና ስምንት church ከፈቱ ወዲያው ቶሎ ብለው። ከዛ በኋላ እዛ church ውስጥ የእርዳታ እህል ነው ያስገቡት እና ሰውን እንግዲህ በጦርነቱ አድቅቀውታል። የገደሉትን ገድለዋል፣ የደፈሩትንም ደፍረዋል። ምንም ጥያቄ የለውም። ይሄ የተፈጸመ ታሪክ ነው። ብዙ ሴት እህቶቻችን ተደፍረዋል። በኢኮኖሚ በጣም ደቀዋል። ታቦተ ጽዮንን የሚያገኙ መስሏቸው ብዙ ኦርቶዶክሳውያን በታቦተ ጽዮን ፊት በሰማዕትነት አርፈዋል። ይሄ የተፈጸመ ታሪካችን ነው። ጥቁር ታሪካችን ነው። ነገ ታሪክ የሚወቅሰን በራሱ ማለት ነው እና የሃይማኖት ነው ብዬ ያልኳችሁ ከጦርነቱ በኋላ ከ50 በላይ ፓስተር ሄዶ የእርዳታ እህል፣ ያንን ሃይማኖታቸውን ካልቀየሩ ደግሞ የእርዳታ እህል አይሰጣቸውም። አያችሁ ምን ያህል እንትን ነው፣ ኦርቶዶክሳዊነትን የማጥፋት ዘመቻ ነበረ ብዬ ያልኳችሁ አንድ ራሴን በአካል ያየሁትም እና ስምንት እንግዲህ church የለም። በነገራችሁ ላይ ወደ ቅዱስ ያሬድ እቺ ትሏ ስትወጣ ስትወርድ ያየበት ቦታ አለ፣ ማይካድራ የሚባለው ወደ ላይ ወደ ንግስተ ሳባ ቤተ መንግስት አልፎ ትልቅ በጣም ሰፊ ትልቅ የሙስሊሞች መቃብር ቦታ አለ። ግን ሙስሊሞቹ አክሱም ላይ ሙስሊሞች መቀበሪያ አጥተው ምናምን እያሉ ሲያራግቡ ታያቸዋላችሁ አይደል? አክሱም ላይ መቀበሪያ የለንም ምናምን እያሉ መስጊድ ጽዮንን የሚገዳደር መስጊድ አልሰራንም ብለው ነው እንጂ አንድ ክፍለ ከተማ የሚሆን መቃብር አላቸው። እንደውም ቪዲዮ ሌላ ቀን አሳያቸዋለሁ። የሙስሊሞች መቃብር ነው አሉኝ። ያሬድን ጸበል ልቀዳ ሄጄ ሳየው በጣም አንድ ክፍለ ከተማ የሚሆን ቦታ የመቃብር ቦታ አላቸው። ግን የአክሱም ሙስሊሞች መቀበሪያ የላቸውም እያሉ በሀሰት ፕሮፓጋንዳ ሲሰሩ ታያቸዋላችሁ። ጽዮንን የሚገዳደር church መስጊድ መስራት፣ church መስራት ነበር አላማቸው። እዛ ቦታ ግን እስካሁን አልሆነም እና ይሄ 50 ምናምን ፓስተር ሄዶ ስምንት church ነው የከፈተው። Church አልነበረም ከዛ በፊት። ያንን ስምንት church ይዘው እንግዲህ የሃይማኖት ቅሰጣውን ሊሰሩ ሲሄዱ እነዛ ጽዮናውያን ተነስተው ያንን ስምንት church አጥፍተው፣ በኃይል ማለት ነው፣ አጥፍተው ፓስተሮቹንም ከዛ አባረው ሃይማኖታቸውን ጠብቀው ነው ያሉት። እስካሁን እንግዲህ መናፍቃን አልገቡባቸውም። ይህንን የምነግራቸው አሁን ስለ ጽዮን፣ ስለ አክሱማውያን ነው፣ ስለ ጽዮናውያን ነው። ስለ መቀሌው፣ ስለ ሽሬው፣ ስለ አድዋውና ሌላ ቦታው ስላለው አይመለከተኝ። ከተማ ላይ ያለው ነው የምላችሁ። ገጠር ገጠር ያለው ደግሞ የትግራይ ሕዝብ ከዚህ ከጽዮናውያን ስነ ልቦና አንድ ነው፣ በየገጠሩ ያለው የሚለው እንድታዩልኝ ነው። እና ከዛም ከሰሜኑ የሀገራችን ክፍልም ጭምር የኢትዮጵያ ትንሣኤ እንደሚመጣም ጭምር እንድታዩት ለማለት ነው። ለማንኛውም በየወሩ ከ1 እስከ 7 አለ እንግዲህ ጎንደርም ላይ ጽዮንም ላይ ይሄ ምህላ አለ ሌሊት ሌሊት። ጎንደር ላይ ምናልባት ምህላ ብቻ ነው። እዚህ ለየት የሚያደርገው ታቦቱ ወጥቶ የወንዶች ከታቦቱ ወንዶቹ ይዘውት ይወጣሉ፣ ሴቶቹ በኋላ ይከተላሉ። እና በጣም ለየት ያለ ስርዓት በእውነት በሀሴት የሚያስለቅስ ነውና በእውነት እመቤታችን ዛሬ እንግዲህ በዓለ ዕርገቷ ነውና ትንሣኤዋን እንዳሳየችን ሁሉ ደግሞ ኢትዮጵያንም ትንሣኤ ታሳየን፣ ጽዮንን እየሄድን የምንሳለም በዓል ያድርግልን። ሌላው እዛ ጋር በተገናኘ እንደው ጠቅሼላችሁ ላልፈው የምፈልገው ነገር የንቡረ እዱ አስተዳዳሪው የሰጡኝ assignment አለ። እሱን ስሰራ ነው ትንሽ የጠፋሁት። ከዚህም ሌላው የታቦተ ጽዮን አጣኝ አንድ ባህታዊ ብቻ ነው የሚያጥናት። ታውቃላችሁ፣ በሕይወት እያለ ያ ባህታዊ ሌላ ሰው ገብቶ አያጥንም። አንድ ሰው ነው የሚያጥናት። የአባ ገብረ መስቀል ይባላሉ። የአሁን አጣኟ አይወጡም፣ እዛው ነው የሚያገለግሉት። እሳቸውም የሰጡኝ አንድ assignment አለ፣ ጽሁፍ ባጭሩ እዛው ጽዮን ውስጥ እያሉ የሚጸልዩበት የብራና ጸሎት መጽሐፍ አላቸው። እሱም በኮምፒውተር አጽፌ ጎላ ባለመልኩ አሁን አይናቸው እንዳይደክም እንዲታያቸው በማለት የሚጸልዩበትን የጸሎት መጽሐፍ እሱን በጎላ አድርጌ እንትን ብዬ በኮምፒውተር አጽፌ ጎላ ባለመልኩ አድርጌ አስደጉሼ እንዲሰጣቸው ነው የጠየቁኝ። በጣም ደስ ብሎኝ ነው ይሄንን assignment የተቀበልኩትና እነዛን እሳቸው የሚጸልዩቸውን ጸሎቶች የጽዮንን ጸሎት ለብቻ አድርግ አንድ ላይ፣ እንደገና ንቡረ እድም ሌላ የራሳቸውን assignment ሰጥተውኛል፣ አስተዳዳሪው ማለት ነው። የታቦተ ጽዮን አጣኝ አባትም ይሄንን assignment ሰጥተውኝ መልክዓ ጉባኤውን ሲያዩት እጅግ ደስ ብሏቸው፣ በእውነት አማርኛ በደንብ ብዙም እንትን ስለማይሉ ነው፣ በግዕዝ ወይ በትግርኛ ነው ሊያወሩ የሚችሉት እንጂ እንደው ደስታቸውን እንዴት አድርገው እንደገለጹ፣ እንዴት እንዳመሰገኑ በእውነት ያን መልክዓ ጉባኤ ሲቀበሉና በአካባቢው ወዳሉ ገዳማት የሚመጡ አባቶች እነሱ የሚያውቋቸው ይህን መልክዓ ጉባኤ ጸልየውበት ሀገርንም ቤተ ክርስቲያንንም እነዛ ስጦታ የሰጡትንም ሰዎች የሚያመሰግኑ አባቶችን የሚጠቀሙበትን አባቶች እነዛ ንቡረ እድ ያውቋቸዋልና ለእሳቸው እንግዲህ ወደ በርካታ መጽሐፍ መልክዓ ጉባኤ እሳቸው ጋር ሰጥቼ እሳቸው የሚያውቋቸውን አባቶች እንዲያከፋፍሉ አድርጌያለሁ። ከገዳማቱ ውጭ ማለት ነው። እንግዲህ ሁለት ዙር ነው ሄጄ የመጣሁት ጽዮን ላይ የነበረው ነገር ይሄ ነው ባጭሩ። በእውነት በየገዳሙ ያሉ አባቶችን ምህላ፣ እንዲህ አይነቶቹ ደግሞ በጎንደር በአክሱም ያሉ ምህላዎችን እግዚአብሔር ተቀብሎ ኢትዮጵያን ይምራታል፣ በዚህ አምናለሁ። ከምንም በላይ ደግሞ የእመቤታችን የአስራት ሀገሯን ትጠብቃለች እናታችን ጽዮን ኪዳነ ምሕረት በእውነት በዓለ ትንሣኤዋን እንዳሳየችን በዓለ ዕርገቷን ታሳየን። እንግዲህ እንኳን አደረሳችሁ ልበል ብዬ ነው ዛሬ የመጣሁት። ስመጣ ደግሞ እንደው ዝም ብዬ በባዶ እንኳን አደረሳችሁ ከሚል እንዲህ አይነት ዳረጎት፣ ዳረጎት ማለት ጭማሪ ማለት ነው። ተጨማሪ ነገር ማለት ነው። ምንድን ነው አሁን ምግብ ስታዙ አንዳንድ ትልልቅ ሆቴሎች ላይ ዋናው ምግብ ስታዙ መጀመሪያ ተከታይ ይመጣል አይደል? እንደዛ ነገር ነው። እና ስመጣ እንደው አንድ ዳረጎት ይዤ ልምጣና እንደው ይቺን አሁን ስታዩ ደስ አላላችሁም? የሆነ ተስፋ አልታያችሁም በኢትዮጵያዊነት? እና ምስክርነቴም እንዲህ የታመነ ነው ለማለት ነው። በየአብያተ ክርስቲያናት ውስጥ ደግሞ ያሉትን የኢትዮጵያዊነት አሻራ ያለባቸው ቤተ ክርስቲያናቶቹ አረንጓዴ፣ ቢጫ፣ ቀይ እንደተቀቡ ናቸው። አሁን በዙሪያው ያሉ ገዳማት እነሱን ደግሞ እንግዲህ ለቅሜ አምጥቼ በሚቀጥለው ስመጣ ኢትዮጵያዊነት እንዴት በዛ ክፍል ተጠብቆ እንዳለ እንዲታዩት ለማድረግ እሞክራለሁ። በአብያተ ክርስቲያናቱን ሌሎቹም ማለት ነው። እንግዲህ እግዚአብሔር ይፍቀድልን። Assignment ኤንም ቶሎ ቶሎ ልሰራራ። ገድል እንዲታተም ያመጡ ገዳማት አሉ።
ስለዚህ እሱን ያሰባችሁበት እንዲህ በማህበርም ተደራጅታችሁ በተለይ በአውሮፓ በአሜሪካ ያላችሁ ኦርቶዶክሳውያን ይሄን ድምጽ የምትሰሙ እስቲ ተሰባሰቡና ለ10ም ለ20ም ሆናችሁ አንድ ገድል ያዙና ስማችሁን በመንግስተ ሰማያት አጽፉ። ወጪው ምናልባት እስከ 1.5 እስከ 1.67 ሊሆን በሚችል ዋጋ አንድ ገድል ማሳተም ትችላላችሁ። የፈለጋችሁትን ገዳም ገድል እንሰጣችሁና ያንን ገድል ራሳችሁ አስተርጉማችሁ ማተሚያ ቤትም ከማተሚያ ቤቱ ጋር ተገናኝታችሁ ክፍያውን ለማተሚያ ቤት ፈጽማችሁ ገድሉ ለገዳማቱ እንዲረከብ ይሁን። ቀጥታ ከማተሚያ ቤቶች ጋር ነው የምናገናኛችሁ። እኛ የጽሁፍ ስራውን ነው የምንሰራው። ስለዚህ በመሀል እኛ የጽሁፍ ስራ እንሰራለን፣ ንብረትነቱ የገዳም አለ፣ እናንተ ገንዘቡን ትችላላችሁ። ምናልባት ይህንን ለዲያቆን ዮርዳኖስም አውርቼዋለሁ። ብዙ ገድላት ናቸው አሁን እጃችን ላይ የመጡት። ከነዛ ውስጥ ያልተያዙ ስላሉ መያዝ የምትችሉ እስከ 1.67 ድረስ በሚደርስ ዋጋ አንድ ገድል ማሳተም ትችላላችሁ በሚለው እንግዲህ ዋጋውን ስለጠየቃችሁ ነው አንዳንዶቻችሁ እየደወላችሁ። ሌላው መልእክት ልተውላችሁ የምፈልገው ያው መጥቻለሁ። አሁን እስከዛሬ አልነበርኩም። ብዙ መልእክቶቻችሁን ያልመለስኩት ስደውሉም ያላነሳሁት አንደኛ ሱባኤውም ላይ ስለነበርኩ ነው። አሁን ወደ መደበኛው አገልግሎት መጥቻለሁ። ስለዚህ ከዚህ ከአሕዛብም ጋር በተገናኘ ላለው አገልግሎት፣ ከገድል ህትመት ጋር ባለው አገልግሎት መልክአ ጉባኤውን ለመውሰድ ተመዝግባችሁ ይህን የተደጎሰውን ደግሞ አዲሱን 800 ቅዱሳን ታሪክ አጠቃላይ እንዳለ መልክአ ጉባኤውን ጸሎቱን ስትደግሙ ይህንን ታሪካቸውን ደግሞ አናውቀውም ብላችሁኝ፣ ስለዚህ ታሪካቸውን ብታዘጋጅልን የሚል ጥያቄ በእናንተው ተነስቶ የ800 ቅዱሳንን ታሪክ በአንድ ላይ አስደጉሼው ወደ 1530 ገጽ በሚሆን በትልቁ ተደጉሶ ተዘጋጃለ። እሱን በተመለከተ፣ መልክአ ጉባኤውን በተመለከተ፣ ቀደም ብዬ እንዳልኳችሁም ይህን የአሕዛብንም አገልግሎት በተመለከተ ላላችሁ ጉዳይ በሙሉ አለሁ ለማለት ነው። ከዚህ በኋላ actively እናንተን መልእክቶች ቶሎ ቶሎ መልስ እየሰጠሁ እግዚአብሔር በፈቀደ መጠን የምንሰጣትን ጥቂት አገልግሎት ለመስጠት ዝግጁ ነን የሚለውን ጠቁማችሁና እለቱን የሚመለከተውን የእመቤታችንን የዕርገቷን በዓል ምንባባት ከተአምሯ ከድርሳኗ እንደዚሁም ከመልክዓ ኪዳነ ምሕረት ሰላም ለፍልሰተ ስጋኪና መልክዓ ኪዳነ ምሕረትን ቴሌግራም ላይ ያስቀምጥላችኋለሁ። ለጸሎት ተጠቀሙበት። መልክዓ ጉባኤውን እንግዲህ ከደብረ ሊባኖስ ጀምሮ የወሰዳችሁ የተጠቀማችሁበት አሁንም ተጠቀሙ። የወስዳችሁ ግን ለገዳማት ስጥልን ብላችሁ የሰጠውላችሁ ካላችሁና በዱቤ ነው አብዛኞቻችሁ፣ በ95% በዱቤ ነው ስሰጥ የነበረው። አሁን ጽዮን ማርያምም ወደ ማህበረ ስላሴም ወደ ዋልድባም ወደ ደብረ ሊባኖስም ከግንቦት 12 ጀምሮ የነበራችሁ ሰዎች አሁን እኔ አልጠይቃችሁም፣ በውስጥም እየመጡ አልጠይቃ እንደዚህ እንደዚህ ያላችሁም ራሳችሁ እያወቃችሁ ራሳችሁ ነገሮች ሲመቻቹላችሁ ሁኔታዎች ከተስተካከሉላችሁ መክፈል የምችሉበት ሁኔታ ሲኖር እንዳትረሱት ለማለት ነው። ምክንያቱም አሁን ፊት ለፊታችን ላይ ብዙ አገልግሎት አለ። ራሱ አሁን የነ ንቡረ እድ እና የጽዮን አጣኝ ባህታዊ አባት አባ ገብረ መስቀል የሰጡኝ assignment ራሱን የቻለ ሁሉ ወጪ አለ። እንደገና እኔ ሌላ የምሰራው ሌላ ስራ አለ። ለዛ ለዛ ሁሉ ስለሚያስፈልግ ወጪው በዱቤ የወሰዳችሁትን ምናልባት ነገሮች እየተስተካከሉላችሁ የሚመጡ ከሆነ እንዳትረሱት ለማለት ያህል ነው። አይ የለኝም ካላችሁም ተውት ይቅር የታባቱ። ካላችሁ ግን አትርሱት የሚለውን remind ላድርጋችሁ። እንግዲህ የዕለቱን እመቤታችንን የበዓላት የሚመለከተውን ምንባብ ቀጥሎ ትሰማላችሁ። ነሐሴ 21 በ21 ተመልሼ እመጣለሁኝ። እስከዛው ድረስ በ0925 11 92 40 ዋትሳፕ ላይ፣ በ0912 06 32 11 ላይ ቴሌግራም ላይ አግኙኝ። የእመቤታችንን የትንሣኤዋን የሚመለከቱ ምንባባትን አዳምጡ።
እናታችን ኪዳነ ምሕረት ድንግል እናታችን ኪዳነ ምሕረት ቅድስተ ቅዱሳን የጻድቃን እናት፣ ቅድስተ ቅዱሳን የጻድቃን አሳስቢ ከልጅሽ ይቅርታ እንድናገኝ በፍጹም ልመናሽ፣ ይቅርታ እንድናገኝ በፍጹም ልመናሽ፣ ይቅርታ እንድናገኝ በፍጹም ልመናሽ፣ ይቅርታ እንድናገኝ በፍጹም ልመናሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነሐሴ ወር ድርሳነ ማርያም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ ወር የሚነበበውን የእመቤታችን የቅድስት ድንግል ማርያምን ድርሳን መጽሐፍ ማንበብ እንጀምራለን። ጸሎቷ፣ በረከቷ፣ አማላጅነቷ የልጇም ቸርነት ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። በዚህችም ዕለት ሐዋርያው ቶማስ ሐዋርያት ወዳሉበት ኢየሩሳሌም ደረሰ። እያለቀሱም የብርሃን እናቱ እመቤታችን ድንግል ማርያም ሞተች አሉት። ቶማስም መቼ ሞተች አላቸው። ጥር 21 ቀን ሞተች፣ ትናንት ነሐሴ 14 በሰርክ ቀበርናት አሉት። ቶማስም በድኗ ይህንን ያህል ዘመን ሳይቀበር እንዴት ቆየች አላቸው። ሐዋርያትም ትተዋት እንደሸሹ ስጋዋም እስከዚህ ዘመን ድረስ በገነት እንደቆየ አልነገሩትም። ከአይሁድ ስለደረሰባቸው ስቃይ በማፈራቸውም ቶማስን ሰወሩት። እንቀብራት ዘንድ እስከሚያዝዘን ድረስ ቆየን አሉት። ቶማስም እውነት እውነት እላችኋለሁ ይህ ነገር ሐሰት ነው። እግዚአብሔር በእናቱ ስጋ ላይ ለ7 ወር ዝም አይልም፣ ይህንን አያደርግምና ስራውም እውነት አይደለም። በጥር ወር ሞታ ትላንትና በሰርክ የተቀበረች ስጋዋን አይ ዘንድ መቃብሯን አሳዩኝ አላቸው። እንደ አንድ ቃል ተናጋሪ ሆነው እነርሱም ሁሉም ተቆጡ። በእኛ ላይ እስከ መቼ ትታበያለህ? ነገራችንንስ እስከ መቼ ዘወትር ሐሰት ታደርጋለህ? ስንዋሽ መቼ አየኸን? ሐሰትን እንዳትናገርስ ተው። የሰማኸው ነገር እውነት ነው። የሰው በደል እንዳይደገም ታዘዝን። አንተ ግን ዘወትር እውነትን ትጠላለህ፣ አትቀበላትም። አልዓዛርን ያስነሳ ከሙታን ተለይቶ በፊትህ በተነሳ ጊዜ አንተ ግን ካልዳሰስኩ አላምንም አልህ። እርሱም ስለ ቸርነቱ ብዛት ወደ እጽዋቱ ገብቶ በፊትህ ቆመ። ትዳስሰው ዘንድም ፈቀደልህ። ከድፍረትህም ብዛት የተነሳ ወደ እሳት ወደ መለኮት ጎድንህ ጣቶችህን ትጨምር ዘንድ ጨከንህ። ዛሬም በነገደ መላእክት ፊት የሰማይና የምድር ንጉሥን የወለደች የእመቤታችንን በረከቷን ያገኙ ዘንድ ከአባታቸው ከአዳም ጀምሮ በመጡ በጻድቃን ማህበር ሁሉ ፊት የቀበርናት እናቱን እንዲህ አልክ። ዛሬም በድኗን እናሳይ ዘንድ አሁኑኑ ና። ነገር ግን ከዛሬ ጀምሮ ከእኛ ተለይ። ምእመናንም ከመናፍቃን ጋር መቀመጥ አይገባቸውምና አንዱን ታማሚ በግ ካላስወጡት ሌሎቹም ታማሚ ይሆናሉና ቶማስ ሆይ አንተም ጠላት ነህ ከእንግዲህ አሉት። ጴጥሮስም ይህንን ብሎት ተነሳ። የእመቤታችን የማርያምን መቃብርም መቆፈር ጀመረ። ሐዋርያትም ሁሉ ከቶማስ በቀር ከእርሱ ጋር በፍጥነት ይቆፍሩ ነበረ። እርሱ ግን ከደቀ መዛሙርቱ ጋር ፈገግ ይልና ይስቅባቸውም ነበረ። 72ቱ አርድእትም ሁሉ በዚያ ነበሩ። በእጃቸው የሚመለከት ብፁዕ ነው ይሉ ነበረ። በእጃቸውም ተአምራት ያመኑ ሌሎችም ምእመናን ነበሩ። የዚህም ነገር ፍጻሜ የሚመለከት ብፁዕ ነው ይሉ ነበረ። መቃብሯ በተከፈተ ጊዜም በውስጡ ስጋዋ አልተገኘም። ደቀ መዛሙርቱም ከመደንገጣቸው የተነሳ የደነዘዙ ሆኑ። አቤቱ ጌታችን ሆይ ስለ ኃጢአታችን ብዛት ይህንን አደረግከን ብለው አዘኑ። ቶማስም ኃጢአታችሁ ምንድን ነው አላቸው። እነርሱም እንዳትዘብትብን አንነግርህም አሉት። እርሱም ካልነገራችሁኝ የሰወራችሁትን ኃጢአት እኔ እነግራችኋለሁ አላቸው። እስኪ ንገረን አሉት። እመቤታችን ማርያም ልትሞት በደረሰች ጊዜ አይሁድ በኢየሱስ ምክንያት ሐዘን ሞት ወረደብን፣ ምን እናድርግ ብለው ተማከሩ። እስከ ዛሬም ድረስ ከመቃብሩ ክርስቲያኖቹ ትቢያውን ተቀብተው ከደዌያቸው ይፈወሳሉና የእግዚአብሔር ልጅ ክርስቶስን የሰቀላችሁት እናንተ አይሁድ እያሉ ይሰድቡናል፣ ይመቱናል። ዛሬም በእናቱ መቃብር ከዚህ የሚበልጥ ተአምር ይደረጋል። ተነሱና ከእነ አልጋው በእሳት እናቃጥላት፣ ደቀ መዛሙርቱንም ራሳቸውን እንቁረጣቸው አሉ። ስለዚህም ተዋችኋት። ከልጇ ወዳጅ ከዮሐንስ በቀርም ከእናንተ አንዱስ እንኳን አልቀረም። ሁላችሁም ትታችኋት ነበር። አይሁድ በታላቅ ቁጣ ወደ እናንተ መጡ። በአእምሮው ሰይጣን ካላደረበት ከዮሐንስ ጋራ መልአኩ ቅዱስ ገብርኤል ነጠቃት። በዕፀ ሕይወት ስርም ነበሩ። ነፍሷንም ገብርኤል አሳረጋት። በእርሷ የተደረገውንም ዮሐንስ ነገራችሁ። አይሁድም ወደ እመቤታችን ቤት መጡ። ባጧትም ጊዜ ራሳቸውን ነቀነቁ። ስለ ኢየሱስ ክርስቶስ ስለ ደቀ መዛሙርቱም ወዮልን! ዛሬም እንደ ልማዳቸው በስውር ሰርቀው እናታችን ከሙታን ተለይታ ተነስታለች ይላሉ። በድኑን ሰርቀው ወስደው ተነስቷል በማለት እንዲህ አድርገዋልና ይሉ ነበረ። ግማሾቹ ደግሞ የኢየሱስ ክርስቶስ ሥጋ ከተሰረቀ በትንሣኤው ዕለት ሰውነቱን የሚመስጥ መዓዛ ያለው ሽታ በየዓመቱ በመቃብሩ ላይ የሚያቃጥል የብርሃን መብራት ለምን ይወርዳል? ለምንስ በስሙ ተአምር ይደረጋል? ይሉ ነበር። ግማሾቹም ይህንን ነገር ሁላችንንም በጣም ያስደንቀናል አሉ። ሞትን የተጎናጸፈ አንዱ ሰውም ክርስቶስ ከተሰቀለ እስከ ዛሬ ድረስ 14 ዓመት ነው። እስካሁን ድረስም መሳደቤን አላቋረጥኩም፣ ለምን አልገደለኝም አለ። ይህንን በተናገረ ጊዜ መሬት ተከፈተች፣ ዋጠችውም። ሁሉም በፊታቸው ወደቁ። በእውነትም በዚህች ሀገር የአብርሃም አምላክ ተሰቅሏል አሉ። ወደ እርሱ መጥተውም 700 ያህሉ ተጠመቁ። የቀያፋ ልጅም ከእነርሱ ጋር ተጠመቀ። የቀያፋ ልጅም ከእነርሱ ጋር አብሮ ተጠመቀ። በኢየሩሳሌምም ታላቅ ፍርሃት ሆነ። ተላላኪውን የአቦንንም ምድር ዋጠችው። ጽኑ ሐዘንንም አዘናችሁ፣ እስከ ዛሬም ድረስ ደከማችሁ። ጌታችንም ይቅርታ ልማዱ ነውና አልተዋችሁም፣ ቸል አላላችሁም። የእናቱን ሥጋ አምጥቶ ከሞተች ከ204 ቀን በኋላ ትቀብሯት ዘንድ ሰጥቷችኋልና። በተገነዘች ጊዜም በሰማያውያንና በምድራውያን ዘንድ ታላቅ ምስጋና ተደረገ። በስጋዋ ላይም ጌታችን ካህን፣ መጥምቁ ዮሐንስም ንፍቅ፣ የሰማዕታት አለቃ እስጢፋኖስም ዲያቆን ነበረ። ሙሴም ዝናሩን ይዞ ነበረ። አንተ ጴጥሮስም በማዕጠንት ታጥን ነበረ። አዳም በተፈጠረባቸው በተቀደሱ ጣቶቹ ከተቀደሰው ምስጢር ከስጋው እና ከደሙ ሰጣቸው። በሰርክም ቀበሯት። ጌታችንም እናቱን ተሰናብቶ አረገ። እናንተም ወደ የቤታችሁ ገባችሁ። ጌታችንም እናቱን በዚች ሰዓት በዚያች ቅጽበት ከፍ ከፍ አደረጋት፣ ነፍሷንም ከስጋዋ አዋሃዳት። ከዚህ ዓለም ፀሐይ ይልቅ በሚያንጸባርቅ በአርያም ደመናም ተጫነች። በህንደኬ ሀገር ጋኔን እያወጣሁ ሳለሁም መንፈስ ቅዱስ ይህች ዕለት እንደ ፋሲካ ናት፣ የማርያምን በረከት ትቀበል ዘንድ ተነስ አለኝ። ደመናም አዘዘኝ። ስመጣም በሰማይና በምድር መካከል በአየር ላይ እመቤታችንን አገኘኋት። ከእርሷ ጋራም አእላፍ መላእክት ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው እያሉ ሲያመሰግኑ ነበረ። እኔም ልናገረው ወይንም ልገልጸው የማይቻለኝ ታላቅ ብርሃንም ከቧት ነበረ። ቶማስ ሆይ ታውቀኛለህን? አለችኝ። እኔም አንቺን ማየት አልቻልኩም አልኳት። ያን ጊዜም በፊቷ የነበረውን ብርሃን ተወገደ። ያን ጊዜም በግልጽ አየኋት። የልዑል እናት ነሽን? አልኳት። እሷም ብዙ ስግደትንም ሰገድኩላትና ምን ሆነሽ ነው አልኳት። እርሷም ሁሉንም በየክፍሉ ነገረችኝ። እኔም አለቀስኩ። እሷም ደግሞ እኔ ሳለቅስ አይታ አብራኝ በሐዘን አለቀሰችና ከዚያም አረጋጋችኝ። እነሆ የመግነዟንም ጨርቅ ድውያን እንዲፈውሱበት ለእናንተም እንዳሳያችሁ ሰጠችኝ ብሎ ቶማስም ለሐዋርያት ያየውን ነገራቸው። የእመቤታችን ልመናዋ ክብሯ አማላጅነቷ በሁላችን ላይ ለዘላለሙ ጸንቶ ይኑር፣ አሜን።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ሐዋርያት እናቱን ለመግነዝ በተሰበሰቡ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በክብር በፍጹም ምስጋና አገኟት። እሷም ከልጇ ዘንድ የተደረገላትን ነገረቻቸው።
ያን ጊዜም በቤተ መቅደስ ሳለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ታመመች። ያን ጊዜም በፊቷ ሰገዱ፣ ስጋዋንም እጅ ነሱ። በኋላዋም ይቅርታ። ያን ጊዜም በቤተ መቅደስ ሳለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ታተመች። ያን ጊዜም በፊቷ ሰገዱ፣ ስጋዋንም እጅ ነሱ። በኋላዋም በፊቷም ሆነው በፍጹም ምስጋና እያመሰገኑ በአልጋዋ ላይ አድርገው አክብረው ገነዟት። ከዚህም በኋላ ብዙ አይሁድ ተሰብስበው ታውፋንያን አንተ ጽኑ አርበኛ እንደሆንህ እኛ እናውቃለንና አሁንም ለሐዋርያት በቤተ መቅደስ ያሉትን ካህናት አይሁድን ድል የነሷቸው እንዳይመስላቸው ስጋዋን በእሳት እናቃጥላት ዘንድ ሂደህ የማርያምን የአልጋዋን ሸንኮር ይዘህ ከመሬት ላይ ጣላት አሉት። ከዚህም በኋላ ታውፋንያ ተነስቶ እጁን ዘረጋና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን አልጋ ይሰብር ዘንድ የአልጋውን ሸንኮር ያዘ። በዚያን ጊዜም ከእግዚአብሔር የታዘዘ መልአክ ወርዶ በእሳት ሰይፍ እጆቹን ቀጣው፣ ከትከሻውም ቆረጠውና እጆቹ ከአልጋው ላይ ተንጠልጥለው ቀሩ። ከዚህም በኋላ ወደ ሐዋርያት ተመልሶ እየጮኸ አለቀሰ። እዘኑልኝ ይቅር በሉኝም አላቸው። አንተም የእግዚአብሔር የባሕሪ ልጅ ኢየሱስ ክርስቶስ እንደ ቸርነትህ ብዛት ይቅር በለኝ አለው። ከዚህም በኋላ ሐዋርያት አልጋዋን ትሰብር ዘንድ የደፈርክ አንተ ወደ እመቤታችን ለምን እንጂ አሉት። ያን ጊዜም ታውፋንያ አምላክን የወለድሽ በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ክብርት እመቤቴ ሆይ እዘኚልኝ ይቅር በይኝ ብሎ አመለከተ። እመቤታችንም ተቆርጠው በአልጋ ላይ የተንጠለጠሉትን እኒህን እጆቹን እንደ ቀድሞው ወደ አካሉ መልስለት ብላ ቅዱስ ጴጥሮስን አዘዘችለት። ከዚህም በኋላ ቅዱስ ጴጥሮስ የተቆረጡ እነዚህን እጆች ይዞ በጌታችን በኢየሱስ ክርስቶስና አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችንም ስም እንደ ቀድሞ ሁን አለውና ያን ጊዜውንም ዳነ። ከዚህም በኋላ ቅዱስ ጴጥሮስ በትር አንስቶ ለታውፋንያ ሰጠው። እንግዲህስ ወዲህ በአይሁድ ሁሉ ፊት የወልደ እግዚአብሔርን ከሃሊነቱን ሄደህ ግለጽ አለው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችውንም ንገር አለው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ይህቺ በሕይወተ ሥጋ ሳለን ድል ነሳችን እያሉ ፈጽመው ይጠሏት ነበርና፣ ስለዚህ ዛሬ ስጋዋን በእሳት እናቃጥል አሉ። ጌታችን ኢየሱስ ክርስቶስም የእናቱን ስጋዋን በዚህ ዓለም እንዳይተዉ አይሁድ ፈጽመው አያውቁምና። ክርስቶስን የምትወዱ ወንድሞቻችን ሆይ እነሆ እንነግራችኋለን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የሚወድ ሁሉ መታሰቢያዋን የሚያደርግ በአማላጅነቷም ያመነ በልጇም ረዳትነት ያመነ ከከሃዲዎች ጋር አይተባበሩም። ወንድሞቼ ሆይ ለሐዋርያት የተሰጠ የእግዚአብሔርን ጸጋ እንናገር ዘንድ በድንጋሌ ሥጋ በድንጋሌ ነፍስ የጸናች እንደሆነች አምነን እናስተምራለን። ጌታችን በዮሐንስ ወንጌል የሰማነውን እንናገር ያየነውንም እናስተምር እንድንመሰክር በእውነት እንነግራችኋለን እንዳለ ያየም እንዳየ ይናገራል። የሰማን እኛም ወንጌላዊ ዮሐንስ በጻፈው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ፍልሰቷን በሚናገር መጽሐፍ እንዳየን እንደሰማን እንናገራለን። ዳግመኛም ዕርገቷን በሚናገር መጽሐፍ እንዳገኘነው ከ81ዱ መጽሐፍተ ሕግ የወጣ ስንክሳር በሚባል መጽሐፍ እንደተረዳ ነው። የጳዚዮን እንቁ ወልደ ነጎድጓድ ዮሐንስ በጻፈው ፍልሰቷን የሚናገር መጽሐፍ እንደተናገረ የእመቤታችንን አስክሬን ሐዋርያት ገንዘው አክብረው አጽንተው ተሸክመው ወስደው አድርሰው እጅ ነስተው እያለቀሱ በጌቴሴማኒ ቀበሯት። እመቤታችን ከቸርነቷ ወገን እናታቸው በቤተ መንግስትም ዘንድ እመቤታቸው ናትና በዚያችም ቀን በጸጋ ላይ ፍጹም ጸጋን አገኙ። የተወደዳችሁ ወንድሞቼ ሆይ አምላክን የወለደች የዓለም ሁሉ እናት የምትሆን በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ክብሯን ገናናነቷን ኑ ተመልከቱ። በሕይወተ ሥጋ ሳለች ድንቅ ፍጹም ተአምራት ስታደርግ ነበረችና ከሞተችም በኋላ ወይም ካረፈችም በኋላ ተአምራትን አደረገች። ወደ እርሷም በለመነና በተገዛላት ጊዜ እጆቹን ከተቆረጡ በኋላ መለሰችለት። እናቱን ድንግል ማርያም ላከበራት ከፍ ከፍ ላደረጋት ለእግዚአብሔር ክብር ምስጋና ይግባው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ልመናዋ ክብሯ በእውነት ለዘላለም ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በስንክሳር መጽሐፍ ተጽፎ እንደተገኘ በዚህች ዕለት ነሐሴ 16 ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስጋዋ ወደ ሰማይ ያረገበት ዕለት ነው። ካረፈችም በኋላ ሐዋርያት ከእሳቸው ስለመለየቷ ሲያዝኑ ሲተክዙ ኖሩ። ዮሐንስ ወንጌላዊውንም እስያ በምትባል ሀገር ሲያስተምር ሳለ ነሐሴ 16 ቀን ደስታ ወዳለበት ገነት በመንፈስ ቅዱስ ተመሰጠ። ጌታችን ኢየሱስ ክርስቶስ የእመቤታችን ስጋዋ ባለበት በዕፀ ሕይወት ስር ተቀምጦ አየው። መላእክትንም ምድርን ይጠሯት ዘንድ አዘዛቸው። እነርሱም ጌታችን ኢየሱስ ክርስቶስ የንጽሕት እናቱን ስጋዋን ታወጪ ዘንድ ያዝሻል አሏት። በድንጋሌ ስጋ በድንጋሌ ነፍስ የጸናች የእመቤታችን ስጋዋ ከዕፀ ሕይወት ስር ካለ መቃብር ውስጥ ያን ጊዜ ወጣ። ጌታችን ኢየሱስ ክርስቶስም አረጋጋት። የተወደድሽ የወለድሽኝ እናቴ ሆይ ለዘላለም ደስታ ወዳለበት መንግሥተ ሰማያት አሳርግሽ ዘንድ ወደ እኔ ነይ አላት። በዚያም ጊዜ በገነት ያሉ እጽዋት ሁሉ ዘንበል አሉ። መላእክትም የመላእክት አለቆችም ጻድቃንም ነቢዩ ዳዊትም ንግሥት እመቤታችን ወርቀ ዘቦ ግምጃ ደርባ ለብሳ በቀኝ ትቀመጣለች እያለ አሳረጓት። ወደ ሰማይ በክብር ካረገችም በኋላ በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች። ዮሐንስ ወንጌላዊውም ከእሷ ቡራኬ ተቀበለ፣ ሰገደላትም። ከሰማይ ተመልሶ ወርዶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ስላጡ ሐዋርያትን ተሰብስበው ሲያዝኑ ሲተክዙ አገኛቸው። ዮሐንስ እንዳያትና የእመቤታችንን ስጋዋን በፍጹም ደስታ በፍጹም ምስጋና መላእክት ወደ ሰማይ እንዳሳረጓት ነገራቸው። ሐዋርያትም ዮሐንስ አይቶ እነሱ ስላላዩና ስላልሰሙ ፈጽመው አዘኑ፣ ተከዙ። ሐዋርያትም ሲያዝኑ ሲተክዙ ሳለ ክብር ይግባውና ጌታችን ኢየሱስ ክርስቶስ እነሆ ተገለጸላቸው። ከዚያም የፍቅር የአንድነት ልጆች ሆይ ቸር አላችሁን? የተወደደች የእናቴን የማርያምን ስጋዋን ስላጣችሁ ለምን ታዝናላችሁ? ልቦናችሁ ደስ እንዲለው እሷን አሳያችሁ ዘንድ እነሆ እኔ አለሁላችሁ አላቸው። ይህንንም ከነገራቸው በኋላ በፍጹም ጌትነት ወደ ሰማይ አረገ። ሐዋርያትም እርስ በርሳቸው ወንድማችን ዮሐንስ እንዳየ ጌታችን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስጋዋን ሊያሳየን የተዘጋጀን ያደርገን ዘንድ በዚያችም ቀን ደስ ይለን ዘንድ ኑ እንለምነው፣ ወደ እሱም እንማልድ ተባባሉ። በዚያን ጊዜም ጌታችን ኢየሱስ ክርስቶስ ሐዋርያትን ነሐሴ 16 ቀን ወደ ሰማይ አወጣቸው። እመቤታችንንም በተወደደ ልጇ ቀኝ ተቀምጣ አዩአት። ጌታችን ኢየሱስ ክርስቶስም ክቡር ስጋዋን መንበር አድርጎ እርሱ ገባሬ ሰናይ ቄስ ሆኖ አዩት። የዲያቆናት አለቃ እስጢፋኖስም ከእሱ ጋር ሲያገለግል፣ ዮሐንስም እግዚአብሔርን በመፍራት ጸንታችሁ ቁሙ ይል ነበረ። ሐዋርያትም ሁሉ በታቦት ዙሪያ ቆሙ። ፈጽሞ እንደዚህ ያለ ተደርጎ የማያውቅ ደስታ በዚያች ቀን ተደረገ። ጌታችንም ሥርዓተ ቅዳሴውን በፈጸመ ጊዜ ቅዱስ ሥጋውን ክቡር ደሙን ሰጣቸው። በዚያችም ጊዜ ሰውና መላእክት አንድ ማህበር ሆኑ። እመቤታችንም በተወደደው ልጇና በፈጣሪዋ እጅ ቆረበች። ሱራፌልና ኪሩቤል ክንፋቸውን በእመቤታችን ላይ ዘርግተው ረበዋል። ካህናተ ሰማይም የወርቅ ማዕጠንታቸውን ይዘው ያጥናሉ። ጌታችን ኢየሱስ ክርስቶስም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የዕርገትሽን መታሰቢያ በአራቱ ማዕዘን ያስተምሩ ዘንድ በዚህች ቀን አዛቸዋለሁ አላት። ተዝካርሽን ላደረገ ኃጢአቱን ሁሉ እኔ አጠፋለታለሁ፣ እሳትንም ፈጽሞ አያያትም። ሰውን ሁሉ ቸርነቴ ትጠብቀዋለች ትጎበኘዋለችምና በዚህች ቀን ሥጋዬን ደሜን የተቀበለውን በክብር እቀበለዋለሁ። ይኸውም ሥጋሽ ወደ ሰማይ ያረገበት ዕለት ነው። እመቤታችንም ልጄ ሆይ እነሆ በዓይናቸው አይተዋል፣ በጆሮአቸውም ሰምተዋል፣ በእጃቸውም ይዘዋል። ከዚህም የሚበዛ ሌላ ተአምራትን አዩ አለችው። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ይህንን ስትነጋገር ለሐዋርያት ሰላምታን ሰጣቸውና ወደ ሰማይ ወደ ደብረ ዘይት ተመለሱ። የምትፋቀሩ ወንድሞቻችንም እኛም የእመቤታችንን የዕርገቷን መታሰቢያ ቀን በተድላ በደስታ እናደርግ ዘንድ ይገባናል። እስከ ዘላለም ድረስ ክብር ይግባውና ከልጇ ከወዳጇ ከኢየሱስ ክርስቶስ እሷ ታማልደናለችና ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በሥጋ ወደ ሰማይ ባረገች ጊዜ ሐዋርያትን ባረከቻቸው፣ አጽናናቻቸውም። ሰበኗንም ድውይ ይፈውሱበት፣ ሙት ያስነሱበት ዘንድ ሰጠቻቸው። እነሱም ለበረከት ተከፋፈሉ። ከዚያም የእመቤታችንን ክብሯን ገናናነቷን እንደዚሁም ከልጇ ጋር በአብ በወልድ በመንፈስ ቅዱስ ቀኝ መቀመጧን ያሳያቸው ዘንድ አስቀድሞ ወደ ሰማያት ባሳረጋቸው ጊዜ ጌታችን እንዳዘዛቸው ከጌታ የወንጌል መንግሥት ጋር የእመቤታችንን ዕርገተ ሥጋ በመላ የእስራኤል ምድር ማስተማር ጀመሩ። በዚያን ጊዜም ሊቃነ ካህናት የሰዱቃውያንም ወገኖች በጠላትነት ተነሱባቸው። በእሳቸውም ቀንተው ሐዋርያትን ይዘው አስረው በግዞት ቤት አዋሏቸው። ከእግዚአብሔር የታዘዘ መልአክም የግዞት ቤት በር ከፍቶ አውጥቶ ሄዳችሁ በምኩራብ ገብታችሁ ይህንን የክርስቶስንና የቅድስት እናቱን ነገር ለሕዝቡ ንገሯቸው አላቸው። ሰምተውም ማልደው በነግህ ሄዱ። ሊቃነ ካህናት ከእሳቸው ጋር ያሉ መጥተውም በቤተ ክርስቲያን የተሾሙ ሊቃውንት ሁሉ በአደባባይ ሰብስበው ያመጧቸው ዘንድ ወደ ግዞት ቤት ላኩ። ብላቴኖቻቸውም ባላገኟቸው ጊዜ ተመልሰው ሄደው የግዞቱ ቤት ተቆልፎ ተዘግቶ በአራቱ ማዕዘን ተሸጉሮ ሳለ ዘበኞች በሩን ሲጠብቁ አገኘነው። በከፈትነውም ጊዜ በውስጡ አንዳችም ያገኘነው ነገር የለም አሏቸው። ሊቃነ ካህናትና የቤተ መቅደስ ሹማምንትም ይህንን ነገር ሰምተው የሚሰሩትን ስላጡ ይህ ነገር ምንድን ነው አሉ። ከዚያም አንዱ መጥቶ ያሰራችኋቸው እነዚህ ሰዎች በምኩራብ ገብተው ቆመው ለሕዝቡ እነሆ ያስተምራሉ አሏቸው። ከዚህም በኋላ የምኩራብ ሹሙ ከብላቴኖቹ ጋር ሄዶ እያታለለ አመጧቸው። እንዳይወግሯቸው ሕዝቡን ይፈሯቸው ነበረና። አምጥተውም በአደባባይ መካከል አቁመው በኢየሱስ ክርስቶስና በድንግል ማርያም ስም ለማንም ለማን እንዳታስተምሩ ከልክለናችሁ አልነበረምን? ብለው ሊቃነ ካህናት ጠየቋቸው። ትምህርታችሁን በመላ ኢየሩሳሌም አሳደራችኋት፣ የዚህንም ሰው ደም በእኛ ልትመልሱብን ትፈልጋላችሁን? አሏቸው። ሐዋርያት ጴጥሮስና ዮሐንስም ፈራሽ በስባሽ ሰውን ደስ ከምናሰኝ እግዚአብሔርን ደስ ማሰኘት ይበልጥብናል ብለው መለሱላቸው። ሐዋርያትን ጠርተው ገስጸው እንግዲህ የጌታችን የኢየሱስ ክርስቶስ ስሙ ሕይወት መድኃኒት እንደሆነና በእናቱም ስም ለሰው እንዳያስተምሩ ገርፈው ለቀቋቸው። ደስ እያላቸውም ከአደባባይ ወጡ። በስሙ ስላመኑ መከራ ያጸኑባቸው ዘንድ አድሏቸዋልና። ሐዋርያትም የዚህ ዓለም ነገስታት ሁሉ ከሰራዊታቸው፣ ከፈረሳቸው፣ ከጋሻ ጦራቸው ሁሉ ጋር ተሰብስበው ቢመጡባቸው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ስም ማስተማርን አልተውም ነበረ። የእመቤታችን የማርያም ፍቅርና የልጇ የጌታችን የኢየሱስ ክርስቶስንም ፍቅር የሚያስተዋቸው የለምና። ክቡር ጳውሎስ የክርስቶስን ፍቅር ማን ያስተወናል? መከራ ችግር ነውን? ከሀገር መሰደድ ነውን? ረሃብ ነውን? መከራ ነውን? ሰይፍ ነውን? ጭንቅ ነውን? ብሎ ስለ ሐዋርያት እንደተናገረ መጽሐፍ በእርሱ ስላመንን ዕለት ዕለት ይገድሉናል እንዳለ እንደሚታረዱ በጎች ሆነ። እንደዚህ ሲሆን ስለወደደን ፍቅሩን እናበዛለን። ነገር ግን ስለ ጌታችን ኢየሱስ ክርስቶስ እግዚአብሔርን የምናፈቅረውን ፍቅር የሚያስተወን እንደሌለ እናምናለን። እንገድላችኋለን፣ እናሳድዳችኋለን ቢሉን የተሾሙ ሹማምንትን፣ የተሻሩ ሊቃውንትን፣ መኳንንትንም ቢያስፈራራን የመጣው ቢመጣ የዘመኑ ትውልድ ቢዝትብን ከሁሉ በላይ በሆነ ተራራ በግዞት ቢያኖሩን ከገደል እንጥላችኋለን ቢሉ ልዩ የሆነ ፍጥረት ቢነሳብንስ እንኳን ከኢየሱስ ክርስቶስን ከምናፈቅረው ፍቅር መለየት የሚቻለው የለም። እንግዲህ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ፍቅርና የዓለም መድኃኒት የሚሆን ከጌታችን ከኢየሱስ ክርስቶስ ፍቅር ይለያቸው ዘንድ መለየት የሚቻለው እንደሌለ እናስተውል። ልመናዋ ክብሯ በእኛ ለዘላለም በእውነት በሁላችን ላይ ይደርብን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 ቀን በዚህች ዕለት አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ሥጋዋ ወደ ሰማይ ያረገበት መታሰቢያ ሆነ። ከእረፍታም በኋላ ከእርሳቸው ስለመለየቷ ሐዋርያት ፈጽሞ እያዘኑ ነበረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸው። እርሷን በሥጋ ያዩ ዘንድ እንዳላቸውም ተስፋ ሰጣቸው። ወንጌላዊ ዮሐንስም እስያ በሚባል ሀገር እያስተማረ ሳለ በነሐሴ ወር 16ኛ ቀን ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ተነጠቀ። የክብር ባለቤት ጌታ ኢየሱስ ክርስቶስን የእመቤታችን ማርያም ስጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየው። የንጽሕት እናቱንም ስጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው። እነርሱም የንጽሕት እናቱን ስጋ ታወጪ ዘንድ እግዚአብሔር አዞሻል አሏት። ያን ጊዜም ከዕፀ ሕይወት በታች ካለ መቃብር የእመቤታችን የቅድስት ድንግል ማርያም ስጋዋ ወጣ። የክብር ባለቤት ጌታችንም እንዲህ እያለ አረጋጋት። የተወደድሽ የወለድሽኝ እናቴ ሆይ ዘላለማዊ ወደሆነ መንግስተ ሰማያት አሳርግሽ ዘንድ ነይ አላት። ያን ጊዜም በገነት ያሉ እጽዋት ሁሉም አዘነበሉ። መላእክት፣ የመላእክት አለቆች፣ ጻድቃን፣ ሰማዕታትም እየሰገዱላትና ፈጽሞ እያመሰገኗት አሳረጓት። አባቷ ዳዊትም ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝ ትቀመጣለች እያለ በበገና አመሰገናት። በኪሩቤል ሰረገላ ተቀምጣ ካረገች በኋላ በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች። ወንጌላዊ ዮሐንስም ከእርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወረደ። ሐዋርያትንም ተሰብስበው ስለ እመቤታችን ቅድስት ድንግል ማርያም ሥጋ ፈጽሞ ሲያዝኑና ሲተክዙ አገኛቸው። እነርሱም እንደ አየ እንደ ሰማ ስጋዋንም በታላቅ ክብር በምስጋና እንደ አሳረጓት ነገራቸው። ሐዋርያትም በሰሙ ጊዜ ዮሐንስ እንዳየና እንደ ሰማ ባለማየታቸውና ባለመስማታቸው እጅግ አዘኑ። ከዚህም በኋላ እያዘኑ ሳሉ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸውና የፍቅር አንድነት ልጆች ሆይ ሰላምታ ይሆንላችሁ። ስለ እናቴ ማርያም ስጋ ለምን ታዝናላችሁ? እነሆ እኔ እርሷን በስጋ ላሳያችሁ፣ ልባችሁንም ደስ ሊለው ይገባዋል አላቸው። ይህንንም ብሎ ከእርሳቸው ዘንድ ወደ ሰማያት አረገ። ሐዋርያትም ዓመት ሙሉ ቆዩ። የነሐሴንም ወር በባተ ቀን ለሐዋርያት ዮሐንስ እንዲህ አላቸው። አምላክን የወለደች የእመቤታችንን ስጋዋን ለማየትና የተዘጋጀን አድርጎ ያሳየን ዘንድ ኑ ይህንን ሁለት ሱባኤ በመጾም የክብር ባለቤት ጌታችን ኢየሱስ ክርስቶስን እንለምነው። በልጇ በወዳጇ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን አሉ። ያን ጊዜም ዮሐንስ እንዳላቸው በጾም በጸሎት ሱባኤ ያዙ። የነሐሴ ወር እንደ ዛሬ 16ኛ ቀን በሆነ ጊዜም የክብር ባለቤት ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብርም በተወደደ ልጇ ቀኝ ተቀምጣ ከስጋዋ ተዋህዳ ተነስታ እመቤታችን ማርያምን አዩአት። እጆቿንም ዘርግታ የከበሩ ሐዋርያትን እያንዳንዳቸውን ባረከቻቸው። በልባቸውም እጅግ ደስ አላቸው። የክብር ባለቤት ጌታችን ኢየሱስ ክርስቶስም በከበረ ስጋውና ደሙ ላይ ሰራኢ ካህን ሆነ። እስጢፋኖስም አዘጋጀ። ዮሐንስም በመፍራት ቁሙ አለ። ሁሉም ሐዋርያት በመሰዊያው ዙሪያ ቆሙ። በዚያን ጊዜም ከቶ እንደ እርሱ ሆኖ የማያውቅ ታላቅ ደስታ ሆነ። ጌታችንም የቅዳሴውን ስርዓት በፈጸመ ጊዜ ቅዱስ ስጋውን ክቡር ደሙን አቀበላቸው። ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጣ በምታርግ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን እንዲህ ብሎ ተናገራት። በዚህችም ቀን የሆነ የዕርገትሽ መታሰቢያ በዓለም ውስጥ እንዲሰብኩ ልጆችሽን ሐዋርያትን እዘዣቸው አላት። መታሰቢያሽን የሚያደርገውን ሁሉ ተጠምቆ በዚህች ቀን ቅዱስ ቁርባንን የሚቀበለውን ኃጢአቱን እደመስስለታለሁ፣ የእሳትንም ስቃይ ከቶ አያያትም። መታሰቢያሽን ለሚያደርግ ለሁሉ በዚህች ቀን ለድሆች በስምሽ ለሚመጸውት ቸርነቴ ትገኘዋለች። ይህም ስጋሽ ወደ ሰማይ ያረገበት ነው። ክብርት እመቤታችን ቅድስት ድንግል ማርያምም ክብር ይግባውና ጌታችንን እንዲህ አለችው፣ ልጄ ሆይ እነሆ በዓይኖቻቸው አዩ፣ በጆሮቻቸውም ሰሙ፣ በእጆቻቸውም ያዙ፣ ሌሎችም ታላላቅ ድንቆች ስራዎችን አዩ። እመቤታችንም ይህንን ስትናገር ጌታችን ሰላምታ ሰጥቷቸው በታላቅ ደስታ ወደ ደብረ ዘይት ተመለሱ። የተወደዳችሁ ወንድሞቼ ሆይ ፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል። እርሷ ስለ እኛ ወደ ተወደደ ልጇ ሁልጊዜ ትማልዳለችና ለእግዚአብሔር ምስጋና ይሁን። እኛንም በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን። በረከቷም ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር አሚን። ዳግመኛም በዚህች ዕለት የሰማዕታት ሁሉ አለቃ የቅዱስ ጊዮርጊስ ስጋው ከፋርስ ሀገር ወደ ሀገሩ ልዳ በክብር የፈለሰበት ዕለት ነው። የስጋውን ፍልሰት ከእመቤታችን ቅድስት ድንግል ማርያም የስጋ ፍልሰት ጋር አንድ ሆኗልና፣ ስለዚህም እርሷን መውደዱን የሚያውቁ ስዕሉን ከስዕሏ አጠገብ ይስላሉ። በስሙ የሚማጸኑ የድህነት ወደብ ይሆን ዘንድ ለእግዚአብሔር ምስጋና ይሁን። እኛንም በኃያሉ ተጋዳይ በቅዱስ ጊዮርጊስ ጸሎት ይማረን፣ በረከቱም በእኛ ላይ ለዘላለሙ ጸንቶ ይኑር አሚን። በዚህችም ዕለት የሶርያው መስፍን ቅዱስ ጊጋር በሰማዕትነት አረፈ። ሰማዕት የሆነበትም ምክንያት ጌታችን ከእመቤታችን ከእናቱ ከቅድስት ድንግል ማርያም ጋር በተሰደደ ጊዜ በሊባኖስ ተራራ ሳለ ሄሮድስ ሰምቶ ከበው ይዘው ይገድሏቸው ዘንድ ጭፍሮቹን ላከ። ቅዱስ ጊጋርም ጭፍሮቹን እንዳያገኟቸው አሸሻቸው። ስለዚህም ሄሮድስ ተቆጣ። ጊጋርንም ይዞ ጽኑ ስቃይን አሰቃየው፣ ሕዋሳቱንም ሁሉ ቆራረጠ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጾለት ስሙን ለሚጠራ፣ መታሰቢያውን ለሚያደርግ፣ ገድሉን ለሚጽፍ ቃል ኪዳን ሰጠው። ከዚህም በኋላ ራሱን በሰይፍ ቆረጡት። በሶስት አክሊሎችንም ተጋረደ። ሶስት አክሊላትን ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ድርሳነ ኪዳነ ምሕረት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ዳግመኛም በዚህ ወር በ22 ቀን የእመቤታችን የሥጋዋ ዕርገት ነሐሴ 16 ቀን እንደሆነ የጻፈልን ሀብተ መንፈስ ቅዱስ ያደረበት የኢየሩሳሌም ኤጲስቆጶስ አባ ጊዮርጊስ በዓል ነው። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን፣ አሚን። የግብጽ ኤጲስቆጶሳት ብዙ መነኮሳትና ምእመናን ከኢየሩሳሌም ወደ እርሱ መጥተው ብዙ ጉባኤዎች ተደረገ። ዳግመኛም ክቡር ስለሚሆን ስለ መስቀሉም ጉባኤ ሆነ። የእመቤታችን የድንግል ማርያም የዕርገቷ መታሰቢያ በዓል በዋለበት ቀን ከዚያ ደረሱ። ጉባኤያቸውም ሐዋርያት ስጋዋን ከቀበሩበት በዮሳፍጥ አጠገብ ባለ በተቀደሰ ቦታ በጌቴሰማኒ ነበር። የእመቤታችን ስጋዋ በአልጋው እንዳለ ሐዋርያት ከአይሁድ ሸሽተዋልና እንደምን ሆነ አሉ። ዳግመኛም ስጋዋ የተቀበረው ወዴት እንደሆነ አሰቡ። ሕዝቡም የድንግል ማርያም ስጋዋ ወዴት እንደተቀበረ ይነግራቸው ዘንድ ሊቀ ጳጳሱ አባ ጊዮርጊስን ይጠይቁት ነበረ። ወንጀለኞች አይሁድ አስቀድመው እንደመከሩ በእሳት አቃጠልናት እንዳይሉ ጠየቁት። ሊቀ ጳጳሳት አባ ጊዮርጊስም ስለ ሕዝቡ አስቦ ያስረዳቸው ዘንድ በአንደበቱ ይህንን የተቀደሰ ምክር ጀመረ። ከወደ እግዚአብሔር እንደሚመነጭ የሕይወት ውሃ ትምህርት ከልቡ ይመነጭ ነበረ። ወዳጆቼ፣ ዳዊት በመዝሙር ያለውን አስቡ አለ። እመቤታችንን እግዚአብሔር መርጧታልና ማደሪያውም ትሆን ዘንድ መረጣት። ለተዋህዶ መርጫታለሁና ለዘላለሙ አድሬባት እኖራለሁ አለ። እግዚአብሔር የመረጣት በማኅፀኗ ያደረባት ጽዮን የተባለች ማናት? የዕርገቷ በዓል ዛሬ በቤተ መቅደሷ እናከብር ዘንድ ከተሰበሰብንላት ከድንግል ማርያም በቀር እርሷ ናት እንጂ ከእርሷ ሰው የሆነ ልጇ ኢየሱስ ክርስቶስንም እናመሰግነው ዘንድ የተሰበሰብንላት ናት እንጂ አላቸው። ስለዚህ ዳዊት በመዝሙር እግዚአብሔር ጽዮንን መርጧታል፣ ከድንግል ማርያም ተወልዶ ሰው ለሆነ አካላዊ ቃል ማደሪያ ትሆነው ዘንድ መርጧታልና እያለ ያመሰግናታል። በእኛ ሥጋ ሰው ሆኖ ከኃጢአት አዳነን። መለኮቱ ከትስብእቱ ጋር አንድ ወደሆነ አንድ ሆነ። ወደዚህ ዓለምም በመምጣት ከአብ አልተለየም። በአርአያው ስለተፈጠርን የእጅ ስራዎቹ ስለምንሆን ስለ እኛ መከራ በተቀበለ ጊዜ አንዲት ሰዓት እንኳን መለኮቱ ከትስብእቱ አልተለየም። እነሆ የአዳም ሥጋ ከእግዚአብሔር ወልድ መለኮት ጋር ተዋህዶ አየን። አይሁድ በጲላጦስ አደባባይ በገረፉት ጊዜ መከራ በተቀበለበት ቀን እግዚአብሔር አብ አልተለየውም። አይሁድ በመስቀል ላይ በሰቀሉት ጊዜ መለኮቱ ከትስብእቱ ለአንዲት ቅጽበት አልተለየም። ዳግመኛ እርሱ በመስቀል ሲሰቀል ውሃና ደም ከጎኑ ሲፈስ መለኮት ከትስብእቱ አንድ ሆኖ አየን። እርሱም በመቃብር ሳለ ስለተቀበለው መከራና ስለ አዳም ስህተት ለምድር የሚያረጋጋት እረፍትን ሰጣት። እንዲህም አላት፣ እነሆ መሬት ሆይ ከመሬት የፈጠርሁት ከመሬት የተገኘው ሰው በኃጢአት አረከሰሽ አላት። እነሆ በምድር የተሰዋው መስዋዕት እውነተኛ ነው። እነሆ ለመስዋዕቱ ካህናትን መረጥኩልሽ አላት። አዳምም አዳም ሆይ ጥንቱን የተፈጠርከው ከመሬት ነው፣ አሁንም ወደ መሬትነትህ ተመልሰህ ተመለስ የሚለውን የፍርድ ቃል ሰማ። ዳግመኛም ያን ጊዜ ሙታን ይነሳሉ፣ እነሆ የአብ ምስክርነቱን ሰማሽ አላት። አዳም ቢያጎሳቁልሽ ክርስቶስ 3 መዓልት 3 ሌሊት በመቃብር አድሮ በመነሳቱ ታድሰሻልና። በአዳምና በልጆቹ የኃጢአት ቀንበር ጸንቶብሽ ነበር። ነገር ግን ከድንግል ማርያም በተወለደው በክርስቶስ ነጻ ወጣሽ አላት። በዘመነ ኦሪት በኦሪት ፊት ሆነሽ ብትኖሪ ነቢዩ ዳዊት ስለ እርሱ መርገመ ሥጋ መርገመ ነፍስን ሰራዊት አጋንንትን ሊቃነ አጋንንትን አጥፍቷልና ብሎ የተናገረለት ንጉሥሽ እነሆት። ከድንግል ማርያም ተወልጄ እርቅን ሰላምን እነሆ ለዓለሙ መስርቻለሁ። ምድርን ከዛሬ ጀምሮ ደስ ይበልሽ አላት። አይሁድ በመስቀል ላይ አውጥተው ሰቀሉኝ። ሰቅለው በገደሉኝም ጊዜ ታገስኳቸው። 3 መዓልት 3 ሌሊት በከርሰ መቃብር አድሬ በሦስተኛው ቀን ከሙታን ተለይቼ ተነሳሁኝ፣ ነጻም አወጣሁሽ። እነሆ ይህንን ሁሉ መከራ ስለ አንቺ ተቀበልሁ። አሁንም ምድር ሆይ ከአንቺ የተፈጠረ አዳምን የሕይወት ልብስን አለብሰው ዘንድ ወደ ዓለም መጣሁኝ፣ የኃጢአቱንም ደብዳቤ ደመሰስኩ አላት። እግዚአብሔር ምድርን ይህንን ሁሉ ተናገራት። ነቢዩ ዳዊት ምድርን ይቅር አልካት፣ የያዕቆብ ዘሥጋን ምርኮን መለስህ እንዳለ ምድርን ወዷታልና። ምድር የተባለች እግዚአብሔር የወደዳት ማን ናት? አካላዊ ቃል ካደረባት ከንጽሕት ድንግል ማርያም በቀር እርሷ ናት እንጂ። ምርኮም የተባሉት በደሙ የተዋጃችሁ ወደ ገነት የመለሳችሁ የሰው ልጆች ናችሁ። ኃጢአት ለማስተሰረይ በቤተ ክርስቲያን ምእመናን የሚቀበሉት ቅዱስ ሥጋውን ክቡር ደሙን ሰጣቸው። ወንድሞቼ ሆይ እግዚአብሔር ከቅድስት ድንግል በነሳው ሥጋ የሰው ልጅ እንዴት እንደወደደው አስተውሉ። እንደ ሰውም ሁሉ እስከ ምጽአት ፈርሳ በስብሳ ትኖር ዘንድ አልተዋትም። 64 ዓመት ከኖረች በኋላ በአብ በወልድ በመንፈስ ቅዱስ ፈቃድ ወደ ሰማይ አሳረጋት እንጂ በዘላለማዊ መንግስቱ የማያልፍ ርስትንም ሰጣት፣ እናቱ ናትና። እኛም እርሱ ወደ ሰማይ እንዳሳረጋት መኖሪያዋንም እንደገለጠልን እናምናለን። በሰማያት ከሥላሴ በቀር የሚበልጣት ፍጥረት ከቶ የለም። ከእርሷ ይወለድ ዘንድ እግዚአብሔር እንደመረጣት እንደ ማርያም ድንግል ያለ በምድርም በሰማይም ካሉ ፍጥረታት አይገኝም። ይህችም ድንግል ለተዋህዶ የተዘጋጀች ናት። በማኅፀኗ 9 ወር ከ5 ቀን ኖረ። መላእክት እየመጡ ይሰግዱላታል። ስለዚህ እኛም እመቤታችንን ስለ ክብሯ ስለ ገናንነቷ ፈጽመን እናመስግናት። ነቢዩ ዳዊት ካህናት የእግዚአብሔር ማደሪያ ወደምትሆን ኢየሩሳሌም እንሂድ ብለውኛልና እግሮቻችንም በአደባባይሽ ቆመዋልና ደስ አለኝ ብሎ እንደዘመረ በቤቷ ተሰብስበን እንዘምርላት። ነቢዩ ዳዊት የእግዚአብሔር ማደሪያ ያላት ወደ እርሱ ላቀረበን መንግስትን ክህነትን ለሰጠን ወገንን ላደረገን ለኢየሱስ ክርስቶስ ምስጋና እናቀርብለት ዘንድ እኛ ከእሷ ቤት የተሰበሰብንባት የሕይወት እናቱ ድንግል ማርያም ናት። ከአብ ከመንፈስ ቅዱስ ጋር እሩይ የሚሆን ልጇ ወዳጇ ለእመቤታችን ይህንን ሁሉ ክብር ስለሰጣት ከፊተኞቹም ከኋለኞቹም የሰው ልጆች ታላላቅ ሴቶች እንደ እርሷ ያለ አልተገኘም፣ ክብሯ የበዛ ነውና። ልዩ ንጽሕት የምትሆን እመቤታችን ሆይ፣ ልዩ ንጽሕት የምትሆኚ እመቤታችን ሆይ የብርሃንሽ ጮራ ዓለምን ሁሉ መላዋ። ብርሃንም የተባለው የጸነስሽው የአብ ቃል ነው። ቸር ከሚሆን ከአባቱ ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ክብር ምስጋና ይግባው። ልመናዋ ክብሯ የልጇም ቸርነት ከሁላችን ጋር ለዘላለሙ ጸንቶ ይኑር አሜን። ልመናዋ ክብሯ ከሁላችን ጋር ለዘላለሙ ይደርብንና በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆን የምሕረት እናቱ እመቤታችን ያደረገችው ተአምር ይህ ነው። እሺ፣ ይሄኛው ያው ስንክሳር ከስንክሳር የተገኘ ብሎ ስንክሳር ላይ ያለውን ነው የሚደግመው። ስለዚህ ድጋሚ ከሚሆን ልለፈውና ወደ አሁን ያነበብኩት የነአኩቶ ለአብ ደብር ያሳተመውን ነው። ወደ እንጦጦ ኪዳነ ምሕረት አንድነት ገዳም ደግሞ ያሳተመውን እሱንም እንደዚሁ በንባብ ማሰማችሁ ነው የሚሆነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 ቀን የሚነበብ የእመ ምሕረት ድርሳን ይህ ነው። ልመናዋ ክብሯ የውድ ልጇም ቸርነት ከመላው ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሚን። ጴጥሮስ አምላክን የወለደች እመቤታችን ቅድስት ድንግል ማርያምን እመቤቴ ሆይ በዓለም ውስጥ ያሉ ሕዝብሽን ባርኪ አላት። አምላክን የወለደች እመቤታችን ቅድስት ድንግል ማርያምም ልጄ ሆይ ስማኝ፣ 9 ወር ከ5 ቀን በማኅፀኔ የተሸከምኩህ፣ ከጡቶቼ በሚገኘው ወተት ያሳደግኩህ፣ በጀርባዬም ያዘልኩህ እኔ እናትህ እለምንሃለሁ። ከልዑል ማደሪያህ ሆነህ ልዩ በሆነች እጅህ ባርክ። አብርሃም ይስሐቅና ያዕቆብ እንደባረክህ ሴቶችና ወንዶችን ባርክ፣ ሽማግሎችና ሕፃናቱን ባርክ። በጎ አምልኮንና ረጅም ዕድሜን የተባረኩ ዓመታትን ስጣቸው። እንስሳትን ባርካቸው፣ መልካም መሰማሪያም ስጣቸው። ዘመናትን የሰማይ ነፋሳትን ባርክ፣ አዝርዕቱን ባርክ፣ ፍሬያቸውንም ለጥጋብ ምግብና ለደስታ ይሆን ዘንድ የበጀ አድርገው። የምሕረት ጠልን በምድር ላይ ያርከፈክፉ ዘንድ ደመናትን ባርክ።
በልካቸው ውሃዎችን እንዲመሉ በሰው ላይም እንዲያፈሱ ወንዞችና ባህሮችን ባርክ። የብርዕ እህሎችንም ባርክ፣ ኃይልን ስጣቸው። ወተትን እንዲሰጡ ላሞችን ባርክ። ለሰው ይታዘዙ ዘንድ ፍጥረታትን ሁሉ ባርክ። በፍጥረት ላይ ክፉ ነገርን እንዳያደርጉ ርኩሳን መናፍስትን ገስጻቸው። ነዳያንንና ምስኪናንን ባርክ፣ ስደተኞችንም ባርክ። ጣዖት የሚያመልኩትንና አረማውያንንም ወደ እምነት መልሳቸው። መመለስን እምቢ ካሉ ግን ከምድረ ገጽ አጥፋቸው። ፀሐይንና ጨረቃን ባርክ፣ በምድር ላይ ያበሩ ዘንድ መልካም ብርሃንን ስጣቸው። ልመናዋንም በጨረሰች ጊዜ ከሰማይ እንዲህ የሚል ቃል መጣ። በላይ በሰማይ በታች በምድር አንቺን የሚመስልሽ የለምና እናቴ ሆይ መባረክን እባርካለሁ። ከዛሬ ጀምሮ ቃል ኪዳን ያጽናልሽ። ሰው በልቡ መታሰቢያሽን ሊያደርግ ቢወድ ሳያደርገውም ቢሞት ግን ከአንቺ ጋራ በግልጽ ይለፍ። ሐዋርያትም ሰገዱ፣ እንዲህም አላት። ሰው በመታሰቢያሽ ቀን በስምሽ ዕጣንን ወይንም መባን ቢሰጥ አንቺ ወዳለሽበት ከአንቺ ጋራ በግልጽ ይለፍ። ሐዋርያትም ሰገዱ። ጌታም እንዲህ አላት፣ ሰው በመታሰቢያሽ ቀን ኃጢአቱን አስቦ እንባውን ቢያፈስ ቢሰግድ በደሉ በእኔ ዘንድ ይተውለት፣ ከአንቺ ጋራም በግልጽ ይለፍ። በአንቺ ስም ከእንጀራው ቆርሶ ለተራበ ቢያጠግብ፣ ቀዝቃዛ ውሃ ቀድቶ ለተጠማ ቢያጠጣ ከአንቺ ጋራ በግልጽ ይለፍ። ጌታም እንዲህ አላት፣ በመታሰቢያሽ ቀን ሰው ለታረዘ ቢያለብስ፣ ሕመምተኛም ቢጠይቅ፣ ሐዘንተኛንም ቢያጽናና እኔ እጅግ እደሰታለሁ። የብርሃን ልብስም አለብሰዋለሁ፣ በራሱም ላይ አክሊልን አቀዳጀዋለሁ። ጌታ ኢየሱስም እንዲህ አለ፣ እስረኞች ስምሽን በእምነት ቢጠሩ እኔ ፈጥኜ እፈታቸዋለሁ። ከዚህም ሁሉ የሚበልጥ በመታሰቢያሽ ቀን ቁርባንን የሚያሳርግ እኔ እጅግ እደሰትበታለሁ፣ ወደ መንግስቴም አገባዋለሁ። እናቴ ሆይ በሰማይ በላይ በሰማይ በታችም በምድር አንቺን የሚመስልሽ የለምና ከልጅሽ ከዮሐንስ ጋራ ወደ ቤትሽ ተመልሰሽ ሂጂ። በኤልያስ ሰረገላ ነጥቆ ወደ ቀደመ ቦታዋም አደረሳት። ስጋዋና ነፍሷ ሳይለያዩ ኖረች። ልመኗ ክብሯ የውድ ልጇም ቸርነት ከመላው ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። ይቅርታውና ቸርነቱ የይቅርታና የቸርነት ለሆነ ቃል ኪዳንሽ ሰላምታ ይገባል። አካላዊ ቃል አምላክ ክርስቶስ የሰጠሽ ቃል ኪዳን አለና በኢየሩሳሌም አውራጃ በለመንሽው ጊዜ ድንግል ማርያም በቃል ኪዳንሽ ተማጸንኩኝ ከጥፋትና ከመቅሰፍት ታድኝኝ ዘንድ። አምላክን የወለደች ቅድስት ድንግል ማርያም የቃል ኪዳኗ ነገር ይህ ነው። ልመናዋ ክብሯም የውድ ልጇም ቸርነት ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። ከዚህም በኋላ መልአኩ ቅዱስ ገብርኤል መጥቶ ሰገደላት፣ እጅም ነሳት። እንዲህም አላት፣ ሰላም ለአንቺ ይሁን፣ የእግዚአብሔር ሰላም ከአንቺ ጋር ይኑር። የእግዚአብሔር ክብር አይተሽ ፍጹም ተድላ ደስታ ማድረግ ይበቃሻል አላት። ሁለት ዓለማትን አትሺ፣ በዚህ ታዝኚ ዘንድ ይገባሻል፣ የሐዘን ክፍያው ደስታ ነውና። ይህንን ነገር ተናግሮ ወደ ሰማያት አረገ። አምላክን የወለደች ቅድስትም በሁለት ወገን ድንግል እመቤታችን ማርያም ግን ማልቀስን ጀመረች። እንዲህም አለች፣ በዚህ በሕይወት ከመኖር ይልቅ ሞት ይሻለኝ ነበር አለች። መጎሳቆሌን አይታችሁ ኑ አልቅሱ። አቤቱ ጌታ ሆይ እርኩሳን መናፍስትንና እነዚህን የሰውን ልጆች በእጅህ ናቸው። አንተ ትገድላለህ፣ አንተም ታድናለህ። ከዚህ ሁሉ ነፍስ ይልቅ የእኔ ነፍስ ትበልጣለችን? ጥቂት አርፍ ዘንድ ወደ አባቶቼ ለምን አትወስደኝም? አለች። ሕፃንም መልሶ እንዲህ አላት፣ አዎ ከሰው ሁሉ ነፍስ የአንቺ ነፍስ ትበልጣለች። ሰማይን ስለ አንቺ ሰቅየዋለሁ፣ ምድርንም ስለ አንቺ ዘርግቻታለሁ። የሚታየውና የማይታየውን ፍጥረት ሁሉ ስለ አንቺ ፈጥሬዋለሁና ለምን እንደዚህ ታለቅሻለሽ? የሚያሳድዱሽ የሚሰደዱበት ጊዜ፣ የሚያስለቅሱሽም የሚያለቅሱበት ጊዜ አለ። በምድር የሚያስብሽ ንዑድ ነው። አንድ ሰው በስምሽ ቀዝቃዛ ውሃ ቢሰጥ ኃጢአቱን አላስብም፣ በመንግስተ ሰማያትም ታላቅ አደርገዋለሁ። ሰው በስምሽ አንድ እንጀራ ወይንም ግማሽ እንጀራ ወይንም ማር ወይንም ወተት ወይንም የጠላ የማር ወለላ ለድሃ ቢሰጥ ለአንቺ አስራት ይሁንሽ። ሰዎች በመታሰቢያሽ ቀን ሕሙማንን ቢጠይቁ ወይንም ሐዘንተኞችን ቢያጽናኑ ወይንም እስረኞችን ቢፈቱ ለዘላለም ለአንቺ አስራትና ኪዳን ይሁኑ። አንቺ ወደ ገባሽበት መንግሥተ ሰማይም ይግቡ። እናቴ ማርያም ሆይ በታች በምድር በላይ በሰማይ አንቺን የሚመስልሽ የለምና እጅግ እወድሻለሁ። የሚወዱሽንም እወዳቸዋለሁ፣ የሚጣሉሽንም ግን እጣላቸዋለሁ። ስም አጠራራቸውንም እስከ ልጅ ልጅ ዘመን አጠፋለሁ። እናቴ ማርያም ሆይ ከምድር በታች ያለ መንግስትን ፈልጌ የመጣሁ ይመስልሻልን? ከምድር በላይ ያለ መንግስትን ለሰዎች ልሰጥ መጣሁ እንጂ በባህር ውስጥ መኖርን ለምን ትወጃለሽ? ከዚህ ውጪ እኔ ከአንቺ ጋር እያለሁ ማን ይከለክልሻል? ይህንንም ብሎ ጌታ ዝም አለ። ልመናዋ ክብሯ የውድ ልጇም ቸርነት ከመላው ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሚን። መጠጊያ ለሚሆን ለክርንሽና ለክንድሽ ሰላምታ ይገባል። ረቂቅ ባህሪ መለኮት የሆነ ክርስቶስን ላቀፉ ከመላእክትና ከሰዎች የተመረጥሽ ማርያም ሆይ በጽኑ እምነት መታሰቢያሽን ቢያደርግ ኃጥእ በመንግስተ ሰማይ ከአንቺ ጋር ይነግሳል። አምላክን የወለደች የክብርት ድንግል ማርያም እመቤታችን የቃል ኪዳኗ ነገር ይህ ነው። ልመናዋ ክብሯ የውድ ልጇም ቸርነት ከመላው ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። መድኃኒታችን እናቱ ድንግልን ከቀረበች በኋላ ያጽናናት ዘንድ እንዲህ ብሎ ተናገራት። ድንግል እናቴ ሆይ ይህ ቁርባን ለእረፍትሽና ወደ ሰማይ ለማረግሽ መታሰቢያ ነው። አሁንም ለልጆችሽ ሐዋርያት መታሰቢያሽን በዓለም ዙሪያ ያስተምሩ ዘንድ ንገሪያቸው አላት። ንጽሕት በሆነች በእረፍትሽ ቀን ይህችውም ነሐሴ 16 ቀን ናት። መታሰቢያሽን ለሚያደርግ ሁሉ በመታሰቢያሽ ቀን ስለ ቁርባን ለሚተጉት ሁሉ ነፍሶቻቸው ከስጋዎቻቸው በተለዩ ጊዜ በሰማያት ወዳሉ ወደ በኩር ማህበር አቀርባቸዋለሁ። የእርገትሽን እና ልዩ የሆነች ስራሽን መጽሐፍ ለሚጽፍ ለሚያጽፍ እኔ ስሙን በሕይወት መጽሐፍ እጽፈዋለሁ። በስምሽም ቤትን ለሚሰራ እኔ ለእርሱና ለልጆቹ በመንግስተ ሰማያት የዘላለም ሀብትን እሰጠዋለሁ። በአንቺ ስም ለታረዘ የሚያለብሰውን ሁሉ በብርሃን ቤት የብርሃን መጎናጸፊያን አጎናጽፈዋለሁ። በአንቺ ስም ቁርባን ወይንም ዕጣን ለሚያገባው ሁሉ የገነትን መልካም ነገር እሰጠዋለሁ። የዛሬውን ቁርባን ለሁሉም ሰዎች ያስተምሩ ዘንድ ለደቀ መዛሙርት ንገሪያቸው። በየዓመቱ ስለ እርሱ ለሚጨነቁት ነፍሳት ሁሉ እረፍትና ይቅርታን ይሆን ዘንድ። ልመናዋ ክብሯ የውድ ልጇም ቸርነት ከመላው ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። አምላክን የወለደች የክብርት እና በሁለት ወገን ድንግል የሆነች የእመቤታችን የፍልሰቷ ነገር ይህ ነው። ልመናዋ ክብሯ የውድ ልጇም ቸርነት ከዚች ከተቀደሰች ቦታ የሐመረ ኖህ የማህበር ልጆች እንዲሁ ከሁሉ ሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። ከዚህም በኋላ ንጉሥ ክርስቶስ መምህሬ ዮሐንስን አዘዘው። ወደ ድንግል እመቤታችን ማደሪያም ሄደ። በማይነገር ክብር ውስጥም ሆና አያት። ወደ ቤተ ክርስቲያንም በታላቅ ምስጋና ገባ። ሰማያውያን መናብርትም ያመሰግኑ ነበሩ። እኔም አብሮኮሮስ ምስክር ነኝ። ምክንያቱም ወደ በኩር ቤተ ክርስቲያን ስትገባ መምህሬ ዮሐንስ የንጽሕትን ቀኝ እጇን ይዞ ጌታ ኢየሱስ የወለድሽኝ ርኩሰት የሌለብሽ ንጽሕት ሙሽራ እናቴ ሆይ ወደ እኔ ነይ ብሎ ሲያመለክታት አይቻለሁና። በዚያን ጊዜም ታላቅ ድንቅ ነገር ሆነ። በቤተ ክርስቲያን መምህሬ ዮሐንስ ንጽሕት ድንግል በቀኟ ይዛው ልጄ ዮሐንስ ና ወደ ልጄና ወደ አምላኬ ወደ ንጉሴ ክርስቶስ እንሂድ ስትለው ሲያዩት ነበሩ። ወደ ጌታ ኢየሱስ ክርስቶስም በደረሰች ጊዜ አዳኝ እጁን ወደ እርሷ ዘርግቶ እንዲህ አላት፣ ለእናቴ መምጣት ሰላምታ ይገባል፣ የዘላለም ታላቅ ደስታም ይሁን። ከምድር ስለ መፍለስሽ በሰማያውያን ማህበር ዛሬ ይህ ደስታ ሆነ። ነገር ግን ድንግል እናቴ ሆይ ምሕረትሽንና መምጣትሽን በኃጥአን ነፍሳት ላይ ግለጪ። የተመረጠ ዮሐንስ ከክብርሽ በሰማው ዜና ለሰው ምስክር ይሆን ዘንድ እኔም ድንግል እመቤታችንን ክብር ይግባውና ለልጇ ስትሰግድ አየሁ። እንዲህም አለች፣ በፍርድ ላሉ ነፍሳት ሁሉና በቅዱስ ስምህ ለተጠመቁ ሁሉ ቸርነትህ ትድረሳቸው እያለች ትለምናለች። በፍቅርህና በቸርነትህም ይቅር በላቸው አለች። በዚያን ጊዜም ጌታ ኢየሱስ ክርስቶስ መላእክተ ጽልመትን በፍርድ ውስጥ ያሉ ነፍሳትን ሁሉ ለእረፍት እንዲፈቱ አዘዛቸው። ክርስቲያን ሁሉ የሁላችን ሕይወት ክርስቶስ ሆይ ቸርነትህ ታላቅ ነው ብለው እየጮሁ መጡ። በታላቅ ምስጢር በወለደችህ በድንግል እመቤታችን ምልጃ ቸርነትህ አገኘችን አሉ። ምድራውያንና ሰማያውያን እመቤታችን ድንግል ማርያም እናትህን ያመሰግኗታል። በታላቅ ፍቅርህ ለዘላለም ለሰው በማይመረመር ያመሰግኗታል። እመቤታችን በእርሷም አማላጅነት ምክንያት የጌታ የኢየሱስ ክርስቶስ ምሕረቱ የሰወራቸው ነፍሳት ሁሉ ከዚያች ቀን ጀምረው ወደ ዘላለም ፍርድ አልተመለሱም። በበኩር ማህበር ውስጥም እንደ መላእክት ሆኑ እንጂ። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን በክቡር ደሙ ላይ ካህን ሆነ። ሊቀ ዲያቆናት እስጢፋኖስም ከእነርሱ ጋር ያገለግል ነበረ። መምህሬ ዮሐንስም በፍርሃት ቁሙ ይል ነበር። መድኃኒታችን ለመምህሬ ለዮሐንስ ጌትነቱን እንደገለጠለት እመለከት ነበርኩ። የመሰዊያውን አውድ አየሁ። ጌታ ኢየሱስም በቅዱስ ቁርባን ከእነርሱ ጋር ተባበረ። በእጆቹም ቅዱስ ቁርባንን አቀበላቸው። የቅዱሳንን ማህበር ሁሉ አቆረባቸው። በዚያም ቦታ መላእክት ከሰዎች ጋር ተደባለቁ። ንጽሕት ድንግል እመቤታችን የልጇን የአምላኳንና የመድኃኒቷን እጅ ያዘች። እንዲህም ብሎ አረጋጋት። እናቴ ሆይ ይህ ቁርባን የፍልሰትሽ መታሰቢያ ነው። እነሆ በሰማያት ተፈጸመ። ልጆችሽ ሐዋርያትን የፍልሰትሽን መታሰቢያ የሆነ ይህንን ቁርባን ለዓለም ያስተምሩ ዘንድ ንገሪያቸው አላት። በዚያች ቀንም ይቁረቡ። ስለዚህ ለዚህ ለቁርባን የተዘጋጀች ሰውነት ሁሉ ምሕረትን ታገኛለችና። ድንግል እመቤታችንም እንዲህ አለችው። ውድ ልጄ ሆይ ከንጹሐን ደቀ መዛሙርት ጋር ቅድስት ስለሆነች ትንሣኤህ ክብር ብዙ ምሕረትን ስትናገር ሰምቻለሁ። ልጄ ሆይ አሁን በዓይናቸው አዩ፣ በጆሮቻቸውም ሰሙ፣ በእጆቻቸውም ዳሰሱ። ከዚህ የሚበልጥ ሌላ ድንቅ ነገርንም አዩ። የወደደ ያስተምር፣ የአንተ ትንሣኤና ሕይወት ነህና አለችው። ድንግል እመቤታችንም ይህንን ስትናገር ንጹሐን ለሆኑ ሕዝብ ሰላምን ሰጣቸው። የጻድቃንም ነፍሳት በሁሉ ንጉሥ በእግዚአብሔር ትእዛዝ ወደየቦታቸው ገቡ። እያንዳንዱ ወደየቦታውና ወደየመልእክቱ ተመለሰ። ልመናዋ ክብሯ የልጇም ቸርነት ከሁላችን ጋር ይሁን አሚን። ከጌቴሴማኒ ከፍ ወዳለች ቦታም ሄደች። መስኮቶቿ ብርሃን ወደ ሆነች ወደ ሰፊ ቤተ መቅደስም ሄደች። የቃል ኪዳን ጽላት የሆነች ማርያም የማዳን በር ናት። ሁሉም ተባብረው በዕብራይስጥ ቋንቋ እውነተኛ ጸባጦስ ናት። ከተለዩ የተለየች ከማኅፀኗም ፊቀን የወይን መጠጥ ተቀዳ፣ በውስጧም ቁርባን ተሰራ እያሉ ያመሰግኗታል። ይህችን መጽሐፍ የጻፈ ያጻፈ፣ ያነበበ፣ የተረጎመ እንደዚሁም ቃላቷን የሰማውን እግዚአብሔር በአንድነት ይማራቸው። ስለ ነቢያት ስደት፣ ስለ ሐዋርያት መገፋት፣ ስለ ጻድቃንም ጸሎት፣ ስለ ሰማዕታትም ደም የመድኃኒት መርከብ ስለሆነች አምላክን ስለወለደች በሁለት ወገን ድንግል ስለሆነች ስለ እመቤታችን ምልጃ በዚህ ዓለም ከጥፋት ሁሉ ይጠበቃሉ። በወዲያኛው ዓለምም እድላቸው የሕይወት ማዕድ ወደ ተዘጋጀበትና ለአምስቱ ብልህ ደናግል የተዘጋጀው የበረከት ጽዋ ወደሚቀዳበት ይሁን። የፊተኞች ቦታ ለኋለኞች፣ የኋለኞችም ቦታ ለፊተኞች ለዘላለም በሚሆንበት የሙሽራው በርም በሚዘጋበት ጊዜ መድኃኒታችን ለእናቱ ድንግል እንዲህ አላት። የጌታችን የኪዳንሽን መጽሐፍ የጻፉትን ያጻፉትን ያነበቡትን የተረጎሙትን ቃላቷንም የሰማና የጠበቃት ሰው ሁሉ አንድ ላይ ከአንቺ ጋር ዋጋቸውን ይቀበሉ። በእኔ ዘንድም ለዘላለም የሚሆን ሰርግን ይተባበሩ፣ ደስታንም ይዩ። ይህንን ድርሳን የምትሰሙ መልካም ዋጋ ስጡት። ሶስት ጊዜም እውነት ነው፣ ይገባዋል፣ ይገባዋል፣ ዘወትር ይገባዋል እያላችሁ አስቡት፣ አትርሱት። ለዘላለሙ ይሁን ይደረግ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። እመቤታችን በእውነት ከቃል ኪዳኗ ረድኤት በረከት ትክፈለን፣ ሀገራችንን ሰላም ታርግልን። የእሷን እርገቷን ትንሣኤዋን እንዳሳየችን ሁሉ ደግሞ እንዲሁ የኢትዮጵያን ትንሣኤዋን ታቅርብልን። በእውነት በምልጃዋ በቃል ኪዳኗ የአስራት ሀገሯን ቅድስት ኢትዮጵያን ትጠብቅልን፣ ጠላቶቿን ታስገዛልን። ለእኛም ከበዓሏ ረድኤት በረከት ትክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም በዓል ይሁንልን።
እናታችን ኪዳነ ምሕረት ድንግል እናታችን ኪዳነ ምሕረት ቅድስተ ይቅርታ እንድናገኝ በፍጹም ልመናሽ፣ ይቅርታ እንድናገኝ በፍጹም ልመናሽ፣ ይቅርታ እንድናገኝ በፍጹም ልመናሽ፣ ይቅርታ እንድናገኝ በፍጹም ልመናሽ። ድንግል እናታችን ኪዳነ ምሕረት፣ ድንግል እናታችን ኪዳነ ምሕረት፣ ቅድስተ ቅዱሳን የጻድቃን እናት፣ ቅድስተ ቅዱሳን የጻድቃን እናት፣ ቅድስተ ቅዱሳን የጻድቃን እናት፣ ቅድስተ ቅዱሳን የጻድቃን እናት። ሕሊና አሳስቢ ከልጅሽ፣